አሳልፎ የሰጠን የአምላካችን ስም ይባረክ። ሰዎች በራሳቸው ፍላጎት እንደዚህ አይነት ጊዜ አያገኙም። ነገር ግን ሁኔታዎችን አመቻችቶ፣ ሰዎችን አመቻችቶ ይህንን ጊዜ ቃሉ እንድናነብ፣ እንድናጠና፣ እርሱ እንድንሰማ እግዚአብሔር በጎ ፈቃዱ ስለሆነ የእግዚአብሔር ስም ይባረክ።
አሜን።
ባለፈው የጀመርነውን እንቀጥላለን። ስለተጸለየ በጸሎቱ ልቀጥል። ደህና ናችኋ?
እግዚአብሔር
የእግዚአብሔር ስም ይባረክ።
አሜን።
እነ ካስሽም እግዚአብሔር ስለረዳቸው የእግዚአብሔር ስም ይባረክ። አርባ ምንጭ በነበረው ጉባኤ አሪፍ ጊዜ እንደነበራቸው ያው ሰምተናል። ጌታ አሪፍ ጊዜ እንደሰጣቸው፣ የእግዚአብሔር ጸጋ እንደተገለጠ፣ የእግዚአብሔር ቃል በሙላት እንደተገለጠ፣ ደስ እንዳላቸው እንግዲህ በውስጣቸው ያለውን ደስታ ለእኛ share ካደረጉ የነበረው ጊዜ አሪፍ እንደነበረ መገመት አያቅተንም ማለት ነው። ስለዚህ ይህንን የሚያደርግ እግዚአብሔር ነው። ወንድሞች በህብረት ቢሆኑ ምንድን ነው ይላል?
መልካም ያማረ ነው።
መልካም ነው። እንዲሁም እግዚአብሔር በዛ ምንና ምንን አዘዘ?
በረከትን
በረከትንና ሕይወትን በዚያ አዘዋል ይላል። ስለዚህ እግዚአብሔር በረከትና ሕይወት ሲታዘዝ፣ በረከትና ሕይወትን የቀመሰ ሰው ፊት አለ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሲያወራ ብዙ ሰዎች ልባቸው የቀለጠ ሰዎች አሉ፣ የተደመሙ ሰዎች አሉ፣ ከንግግሩ ተነስተው ማለት ነው። ቁልፍ ነገር ላወራ ነው። በጣም የሚገርመኝ ነገር ስለሆነ ነው። እና በምድር ስመላለስ የሆነ ጊዜ ላይ አይሁዳውያን ነገር ፈለጉ ከፈሪሳውያን ከኢየሱስ ክርስቶስ እና ሰዎችን ላኩ ይዘው እንዲመጡ። ሰዎች ሄዱና ክርስቶስን ለመያዝ ሄደው በሱ በንግግር ቃላት ተሸንፈው ተመልሰው መጡ ማለት ነው። ተመልሰው መጥተው የሰጡት መልስ ምንድን ነው? እንደዚህ አይነት ልብን ዘልቆ እስኪገባ ድረስ የሚናገር አስተማሪ እስካሁን አላገኘንም፣ ምን ብለን እንያዘው ብለው ወታደሮች አወሩ ማለት ነው። ከዛ እናንተ አበዳችሁ እንዳሉ ፈሪሳውያን ማለት ነው። እና በኤማውስ መንገደኞችም ስታዩ ክርስቶስ ሲያወራላቸው ካወራ በኋላ ሲሰወር ያወሩት ነገር አለ። ለካ እርሱ ሲያወራ ውስጣችን ምን ይሆን ነበር አለ፣ ሲቀልጥ ነበር። እና ንግግሩ እጅግ ደስ ያሰኛል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ኢየሱስ ክርስቶስ በምድር ላይ ቢኖር ደስ ይለናል። አሁን ከኛ ጋር ኖሮ ልባችን እስኪቀልጥ ድረስ ከኛ ጋር ቢያወራ ቢያስተምረን ደስ ይለናል። ነገር ግን ሲሄድ ምን አለ? እኔ ብሄድላችሁ ይሻላል። ይሄ ክርስቶስ መቼስ ሊከለክለን ፈልጎ አይደለማ። እኔ ብሄድላችሁ ይሻላል ማለት የተሻለ ነገር አለ ማለት ነው። ልብን የሚያቀልጠው ኢየሱስ ነዋ። ነገር ግን እሱ ቢሄድ ከዚያ የተሻለ ነው ማለት። ስለዚህ በረከትንና ሕይወትን የሚያዘው መንፈስ ቅዱስ የት ነው ያለው? በወንድሞች ህብረት ነው ያለው ማለት ነው። ስለዚህ still ነው ልባችን እየቀለጠ ነው ማለት ነው። ክርስቶስ የለም ማለት የክርስቶስ ቃል የለም ማለት አይደለም። እንዲሁም ከእኔ ወስዶ ይነግራችኋል። ስለ እኔ ከራሱ አይናገርም። ከራሱ አይናገርም ማለት ነው ስለ ራሱ መናገር እየፈለገ ምናምን ነገር አይደለም። በቃ ከእኔ የምትፈልጉትን ነገር ሁሉ ታገኛላችሁ ነው። ስለዚህ ክርስቶስን ሊገልጥልን ክርስቶስን ሊያወራ መንፈስ ቅዱስ በየት ነው ያለው? እዚህ ከኛ ጋር ነው ያለው። ምክንያቱም ህብረታችን ከማን ጋር ነው? ከአባት ከልጁም ከኢየሱስ ክርስቶስ ጋር እንዲሁም ከመንፈስ ቅዱስ ጋር ነው ህብረታችን ማለት ነው። ስለዚህ ይሄ ህብረት ስላለ በዚህ ህብረት ላይ እግዚአብሔር ቃሉን፣ በረከቱን፣ ህይወቱን ለኛ አዞልናል ማለት ነው። የእግዚአብሔር ስም ይባረክ። ዛሬም እኔ ስለቆምኩ ሳይሆን መንፈስ ቅዱስ ስለሚያስተምረን የእግዚአብሔርን ቃል ተምረን እንሄዳለን። የእግዚአብሔር ስም ይባረክ። ታምናላችሁ?
እናምናለን።
በእግዚአብሔር ቃል ታምናላችሁ? ስለዚህ እንዳመናችሁ ይሆንላችኋል። የእግዚአብሔር ስም ይባረክ። እሺ፣ መገለጡና መንግስቱ በሚል ርዕስ እየጀመርነውን ዛሬ እንቀጥላለን። ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 4 ከቁጥር 1 ላይ በመገለጡና በመንግስቱ እመክርሃለሁ ብሎ መንግስቱና መገለጡን በመግለጽ ከዛ በኋላ ምክሮቹን ይቀጥላልና ከምክሩ በፊት አስቀድሞ የጠቀሰው ምንድነው? በመገለጡና በመንግስቱ እመክርሃለሁ ብሎ እነዚህን ሁለቱን ሐሳቦችን እንደ መሐላ እንደ ሀደራ አስቀድሞ ለጢሞቴዎስ ያነሳለታል ማለት ነው። ስለዚህ እነዚህ ሁለቱ ነገሮች ወሳኝ ነገሮች ናቸው ለጢሞቴዎስ። መገለጡና መንግስቱ፣ በመገለጡና በመንግስቱ እጠይቅሃለሁ እለምንሃለሁ ብሎ ሲናገር መገለጡና መንግስቱ ለጢሞቴዎስ ተራ ነገር አይደለም፣ ቀላል ነገር አይደለም። ጳውሎስ የሚመክረውን ምክሩን በህይወት ዘመኑ እንዲፈጽም እንዲተከብር የሚያደርግ ትልቅ ወሳኝ ነገር ነው።
ይሄንን ጢሞቴዎስ ስላለ ብቻ ሳይሆን በመጽሐፍ ቅዱስ ላይ በብዙ ቦታዎች ላይ ስላለ ማለት ነው። ስለዚህ እስካሁን ላልነበራችሁ ይሄንን ማወራው በመጽሐፍ ቅዱስ ላይ መገለጡና መንግስቱ በብዙ አይነት መንገድ ተገልጠዋል። መገለጡ የክርስቶስ ኢየሱስ መገለጥ ነው። እንዲሁም የእኛም መገለጥ አለ። በመጨረሻው ዘመን የፍጥረት ሁሉ ናፍቆት የማንን መገለጥ ይጠባበቃል? የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። ስለዚህ በዋናነት የክርስቶስ መገለጥ የእኛም መገለጥ ነው። የእኛም መገለጥ። ስለዚህ የክርስቶስ መምጣትን መገለጥ ይለዋል መጽሐፍ ቅዱስ፣ እርሱ ሲገለጥ ብሎ ስለሚናገር ማለት ነው። እንዲሁም መገለጡን ለሚጠባበቁት ብሎ ስለሚናገር ማለት ነው። ስለዚህ የክርስቶስ መገለጥ ለእኛ ተስፋችን ነው ብለናል። ሲቀጥል ምስጢርም ጭምር ነው ብለን ከዚህ በፊት አስተምረናል ማለት ነው። ስለዚህ መገለጡ በቅርቡ ክርስቶስ ይገለጣል። የእግዚአብሔር ስም ይባረክ። ይሄ ለእኛ ተስፋችን ነው ከምንም ነገር በላይ ማለት ነው። በኋላ አንድ ሰው የሆነ ሰው የሆነ ነገር እሰጣለሁ ከሚለኝ በላይ የሚያስደምመኝ ወይንም አቅርቤ ማየው ሰው አሁን ከተወሰነ ወራቶች በኋላ እንመረቃለን እና ተስፋ እናደርጋለን እንመረቃለን ብለን መንግስት ሀሳብ ካልቀየረ ማለት ነው። እንመረቃለን ብለን እናስባለን እና ይሄ expect የምናደርገው ነገር ነው። ከዛ በላይ አቅርበን የምናየው ከዛ በፊት ሊፈጸም ይችላል ብለን expect የምናደርገው ነገር አለ። እሱ ምንድነው? የኢየሱስ መምጣት ነው። እንደዛ ነው መታሰብ ያለበት። ምክንያቱም ክርስቶስ ሲናገር እመጣለሁ ያለው ክርስቶስ በቶሎ ይመጣል፣ እንደ ተስፋው ቃል ምን አይሆንም ይላል፣ አይዘገይም ይላል። ስለዚህ እንደዛ ነው ማሰብ ያለብን። ክርስቶስ ነገ ቢመጣስ ብለን ነው ማሰብ ያለብን። እንደዛ እያሰብን ካልኖርን አይደለም ክርስቲያኖችን ተው፣ ክርስቲያን ያልሆኑ ሰዎች ራሱ ነገ እሞታለሁ ብለህ ዛሬ ኑር ይላሉ። የተሻለን ህይወት ለመኖር ማለት ነው። የተሻለ ህይወት የተሻለ ስራን ለመስራት ነገ ሞት ትሞታለህ ብትባል ዛሬ ምን ትሰራለህ ብሎ ሰው ቢጠይቅ ምን ትሰራለህ? መቼስ አተኛማ። በቃ የሆነ ብቻ የሆነ ነገር ቶሎ ማድረግ ላለብህ ነገር ትሮጣለህ ማለት ነው። ስለዚህ አይደለም እኛ ክርስቲያኖች normal በ secular ኡ ዓለምም ነገ እንደሚሞት ሰው ዛሬ ኑር ብለው ይናገራሉ። ስለዚህ እኛ ደግሞ ክርስቶስ ሊመጣው ነገ ይመጣል ብለን አስበን ዛሬ ልንኖር ይገባል ማለት ነው። ስለዚህ ይሄ መገለጡ ለኛ ትልቅ ትኩረት ነው። ሰው መመረቅን ተስፋ አድርጎ እያሰበ የክርስቶስን መምጣት ተስፋ አድርጎ ካልያዘ ምስኪን ክርስቲያን ነው፣ እውነት ለመናገር ማለት ነው። በየቀኑ ማሰላሰል ያለብን ነገር ነው ማለት ነው። በየጊዜው ወደ አእምሯችን መምጣት ያለበት ጉዳይ ነው። ምክንያቱም ከዚህ በፊት ብዙ ምሳሌዎችን አንስተናል። ክርስቲያኖች ያልተደራደሩበት፣ ራሳቸውን ለሞት አሳልፈው የሰጡበት፣ በእሳት የተቃጠሉ አሏ፣ ሽጉጥ ደቅነው ምናምን ነገር ትክዳለህ አትክድም ብሎ ሲጠየቁ አፍጥነው የሚሉ አሏ። አፍጥነው ከዚህ ሞት በኋላ ማገኘው ነገር አለ፣ ምን ትሰራለህ ቶሎ በል የሚሉ ማለት ነው። እና በብዙ ነገስታቶች ያስደመማቸው ማለት ነው። በዘመናት መካከል ሰው መሞትን ፈልጎ ሲሞት የተደመመው በክርስቲያኖች ብቻ ነው። አብዛኛው ነገስታቶች ማለት ነው። ምን ቢያገኛቸው ነው? የካታኮምቦ ሰማዕታትንም አውርተናል። ያ ወታደር ገብቶ እዛ የቀረው በምን ምክንያት ነው? ምን አይነት እምነት ነው ያላቸው? አሁን ምን ምክንያቱም ሰው ለማይረባ ነገር ጉድጓድ ውስጥ አይገባም። እዛ ውስጥ ታፍኖ አይሞትም። በራብ እንትን በሌለበት ኦክሲጅን በሌለበት ታፍኖ አይሞትም። በተራ ነገር ማለት ነው። ስለዚህ እነዚህ ሰዎች የሆነ ነገር እነሱ ጋር ቢኖራቸው ነው ብሎ ገብቶ ፍቅራቸውን አየ ምናምን ጽናታቸውን አየ። እርሱ ራሱ እዛው ሰምጠው ቀረ ማለት ነው። ልክ አበኛ ጋር መጥቶ እንደቀረ አበበ እና ልክ አንዳንድ ሰዎች ከሆነ ሃይማኖት ወጥተው ሲቀሩ ምናምን ለመፈተሽ የሚሄዱ አሉ፣ ለማጣራት ምናምን ነገር ምንድነው እሱ እንደዚህ እንዲሄድ የሚያደርገው ነገር ምንድነው የሚያወራ ብሎ ለማጣራት ሄዱና ሲያጣሩ የሚወራው ነገር የሚስብ ነገር ነው፣ የሚያስቀር ነገር ነው ማለት ነው። ስለዚህ መታው እዛው ይቀራሉ ማለት ነው። እና ልክ እንደዚያው ክርስትና ብዙ ሰዎች ለእምነታቸው ለተስፋቸው ጽናት ሲያሳዩ በዚያ ጽናት ብዙ ነገስታቶች ተደምመዋል ወይንም ተገርመዋል ማለት ነው። ስለዚህ የተስፋችን የሚያስገርም ነው ማለት ነው። ክርስቲያኖች እንደ ጽናት አድርገው መያዝ ያለባቸው ነገር ነው መቼም። ምክንያቱም እንደ ጽናት አድርገን እንድንይዝ ያደረገን አንደኛው እግዚአብሔር ራሱ ነው። ምክንያቱም ሲያስረግጥ ራሱ ዓላማው እኛ እንድንጸና ነው። ይህንን ተስፋ በቀኝ እጃችን እንድንይዘው ወደዚህ ተስፋ ለሸሸን ለኛ ብርቱ ምንን ይላል መጽናናት እንዲኖረን በመካከል ገባ ይላል። በመካከል የገባው ማን ነው? ኢየሱስ ክርስቶስ የለም ማለት ተስፋ የለም ማለት ነው። ስለዚህ ክርስቶስ እስካልጠፋ ድረስ ክርስቶስ እስካለ ድረስ ተስፋችን ጽኑ ነው ማለት ነው። እንደ ምንድን ነው አለ? እንደ መልህቅ፣ የነፍስ መልህቅ ማለት ነው። ስለዚህ የነፍስ መልህቃችንን ተማምነን የምንቆመው እግዚአብሔር በቃ አሁን መደራደሪያ ማን ነው? በመሃል ላይ ገባው ኢየሱስ ነው። የተስፋችን መደራደሪያ እግዚአብሔር የኛ ስነ ምግባር አይደለም። እነዚህ ልጆች እንደው ሳያቸው አሁን አሁን ላይ በጣም እየረበሹ ነው፣ በቃ ከዚህ በኋላ ተስፋ የለም ምናምን ብሎ እንዳይተው መሃል ላይ የገባው የኛ መልካምነት ምናምን አይደለም። ያ ቢሆን ኖሮ ተስፋ ምናምን የሚባል ነገር የለም፣ እውነት ለመናገር ማለት ነው። ከላይ ከፓስተሮቹ ነው የሚጀምረው። በስነ ምግባር በእኛ ጥሩነት ቢሆን ኖሮ ይሄ ተስፋ ከእጃችን ወጥቷል። እውነት ለመናገር እጃችን ላይ የለም። ነገር ግን ይሄ ተስፋ በመካከል ላይ በገባው እንዲሁም መጨረሻ ላይ ቀድሞ በገባል ይላል። ይሄም ተስፋ ቀድሞ ገብቷል። አሁን ምንም ማምጣት አንችልማ። በዚህ ተስፋ መጽናትና ይሄንን ተስፋ ማመን ብቻ ነው እንጂ ይሄንን ተስፋ ለማጽናት ከኛ የሚጠበቀው ምንም ነገር የለም ማለት ነው። ስለዚህ እግዚአብሔር ራሱ ያጸናው ነገር ስለሆነ በዚህ ተስፋ እኛ እንጸናለን ማለት ነው። ስለዚህ ይሄ መገለጡ ነው ለኛ ማለት ነው። ሲቀጥል ደግሞ መንግስቱን ደግሞ እናያለን ማለት ነው። ዛሬ ባለፈው ሳምንት ይሄ ተስፋ በህይወታችን ላይ ያለው ተጽዕኖ በሚል አይተናል። እሱን revise አድርገን ወደ ዛሬው እንሄዳለን። ተስፋ አለን ብለናል። መገለጡን ተስፋ ብለናል። ምስጢርም ነው ለክርስቲያኖች እግዚአብሔር እንደ ምስጢር የተናገረን። ይሄ መነጠቅ ምስጢር ነው። የእግዚአብሔር ስም ይባረክ። ብዙ ሰዎች አያውቁትም። በዚህ surprise ያደርገኛል እና ብዙ ሰዎች መነጠቅን ምናምን ነገር በቃ አይገባቸውም። በተለይ born again ያላደረጉ ክርስቲያን ያልሆኑ ሰዎች በቃ እግዚአብሔር ከችልና ግማሹን በቃ እንዲህ ምናምን ስም የጠቀሰ አንተ ወደ ሲኦል እለፍ፣ አንተ ወደ ገነት እለፍ የሚል ክስተት ነው የሚጠብቀው ሰው ሁሉ። ከዛ በፊት ግን ለክርስቲያኖች ብቻ የሚገለጥ አንድ መገለጥ አለ። እርሱም የኛ ምን መነጠቅ ማለት ነው። ይህንን መነጠቅ ጳውሎስ ደስ ያለው ነው ያወራው። በዚህ ቃል ምን ሁኑ አለ? ተጽናኑ፣ እኛ ህያው የሆንን እንነጠቃለን ብሎ ሲናገር ይሄ መጽናኛችን ነው። ባለፈው አውርቻለሁ። ሰዎች የሆነ ነገር ሞቶባቸው ዘመድ ሞቶባቸው አይዞ ሌላ ዘመድ ከሄደ ዘመድ ይመጣል፣ ሰው ቢሄድ ሰው ይመጣል፣ አይዞ ምናምን ብለን የምናጽናናው ምድራዊ ቋንቋ የለን። ያለን መጽናኛ ቃል አለ። በዚህ ቃል ምን ሁኑ አለ? ተጽናኑ። ከክርስቲያን ሰው ሲሞት አይዞ እኛ እንነጠቃለን እርሱም እናገኘዋለን ሰማይ ሄደን የሚል ማጽናኛ ቃል አለን ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ ይሄ ተስፋ እንደ ምስጢር ነው እግዚአብሔር ለኛ የነገረን ማለት ነው። አንድ ምስጢር ነግራቸዋለሁ ብሎ ጳውሎስ የተናገረው ማለት ነው። ስለዚህ ይሄ ተስፋችን ምስጢርም ነው ማለት ነው። ስለዚህ ይሄ ተስፋ እሺ እንደ ምስጢር አለን ተስፋችን ነው አለን እና ይሄ ተስፋ በህይወታችን ላይ ያለው ተጽዕኖ ምንድን ነው? ምክንያቱም በህይወታችን ላይ ተጽዕኖ ከሌለ እንደ መዋሸት ይሆናል። ወይንም ይሄ ተስፋ በህይወታችን ላይ ተጽዕኖ ሊኖረው ከዚህ ተስፋ የተነሳ በህይወታችን ላይ መገለጥ ያሉባቸው ነገሮች አሉ። በህይወታችን ላይ ተስፋ በህይወታችን ላይ የሚያሳድረው ተጽዕኖ ምንድን ነው? ይህንን ይበልጥ እንድትረዱ ባለፈው እንዳነሳሁት ምሳሌ ላንሳና ለኬካ ቼክ 1 ሚሊዮን ያንሳል። 10 ሚሊዮን ቼክ ኪስ ውስጥ ክተታ። 10 ሚሊዮን ቼክ ተጽፎ እጁ ላይ ቢሰጠው ምን የሚሆን ይመስላችኋል? ያ ብር ከባንክ ቤት ሄዶ እስከሚያወጣ ድረስ ወይንም ከአንድ ወር በኋላ ከባንክ ቤት ያወጣል ብለን ብናስብ life ኡ normal ይሆናል? እንደ በፊቱ አይቀጥልማ። አቤት አቤት ፉከራው በተለይ ምናልባት ካላስተዋለ በስተቀር ከኛ ጋር ሁላ ላይራመድ ይችላል። ግቢም አይገባም። እርግጠኛ ሆኜ ነው የማወራው። ዲግሪ አይኑ ላይ ምንድን ነው? ያውም engineering ያውም ተው እንጂ። እና life ኡ እንደ መጀመሪያው አይደለም። በቃ ሚሊዮን ይሰጣል ተብሎ እጁ ላይ ቼክ ከተሰጠ በኋላ ያለው life በቃ special ነው። ንግግሩ ሌላ ነው። ምን ትሰራላችሁ እዚህ አካባቢ ምናምን ነገር ብሎ ማለት proud ሁላ ማድረግ ይችላል ማለት ነው። ስለዚህ ሁሉ ነገሩ ይቀየራል። የተቀየረው በቃ 10 ሚሊዮን ብር ታገኛለህ የሚል ተስፋ ስለተሰጠው ማለት ነው። ከዛ የተነሳ ከሰው ጋር ሲጣላም በሉ ከሰው ጋር ሲወያይ በሉ ሁሉ ነገሩ ይቀየራል። ሰዎች አሁን ይሄን ነገር እንዴት እናድርገው፣ በጣም ይሄ ነገር ጨንቆናል ብለን በዚህ ህብረት ስብሰባ ብናደርግ አሁን እንደዚህ አይነት Economically ገንዘብ ቢኖርም ብሎ ሰው ሲያወራ ተረጋጉ ተረጋጉ፣ ይሄ በሰሞኑ የሚያልቅ ጉዳይ ነው ብሎ ያረጋጋ ነው ማለት ነው። እና በቃ ሁሉ ነገር ይቀየራል። ምክንያቱም ሁሉን ነገር የሚያዩ ከምን angle ነው? ከገንዘቡ ከሚመጣው ነገር angle ነው። ስለዚህ ከዛ angle ነው ኑሮ ሁሉ ነገር የሚሆነው ማለት ነው። አሁን እኔ ስለ ብር ላወራ አይደለም፣ የእግዚአብሔር ስም ይባረክ። አሁን እኔ ማወራ ምድራዊ ያልሆነ ዘላለማዊ የሆነ እስካሁን በህይወታችን አይተነው የማናውቀው መጽሐፍ ቅዱስ እንደሚናገረው ዓይን ያላየው ጆሮም ያልሰማው በሰው ዘንድ ከቶ ያልታሰበው እግዚአብሔር ለነማን ያዘጋጀው? ለሚወዱት ያዘጋጀው። ስለዛ ነው የምናወራው ማለት ነው። ይህንን ሰው ሲያቅ በህይወቱ ላይ የሚያመጣው ተጽዕኖ አለ። ለዛ ነው በኤፌሶን ጊዜ የነበሩ ክርስቲያኖች ላይ የነበረው ተጽዕኖ በእሳት ሲቃጠሉ አሁን ወርቅ አለኝ ምን አለኝ የሚባል አባባል አለ።
ከጥቂት ደቂቃ በኋላ
ከጥቂት ደቂቃ በኋላ ወርቅ አለኝ፣ አሁን ብር አለኝ፣ ከጥቂት ደቂቃ በኋላ ብለው የሚሞቱበት ዋና ምክንያት ምንድነው? ይሄ ተስፋ ነው። እኔ አሁን ከሞትኩ በኋላ የማገኘው ነገር አለኝ ብለው በእምነት በጽናት የተቃጠሉበት ምክንያት ምንድነው? ይሄ ተስፋ ነው። ይሄ ተስፋ ባይኖር ኖሮ መሞት አያስፈልግም ነበር ማለት ነው። እና ይሄ ተጽዕኖ በህይወታችን ላይ የሚያመጣው ተጽዕኖ አንደኛ ምንድነው? ከስጋ ምኞት እንድንርቅ ያደርገናል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደሆናችሁ እለምናችኋለሁ። ጴጥሮስ ከስጋ ምኞት ርቁ ብሎ ሲናገር ያነሳው ምንድነው? እንግዳ ናችሁ፣ መጻተኛ ናችሁ። እኛ የዚህ ምድር ሰዎች አይደለንም፣ ተስፋ ያለን ሰዎች ነን፣ ምድራዊ ሰዎች አይደለንም። አንድ ቤት ውስጥ እንግዳ ቢመጣ አኗኗሩ እንደ ቤተሰብ አካል አይደለም። ስተኛም ሲነጋገርም ከነሱ ጋር ሲያወራ እንደ ቤተሰብ ከቤተሰብ ጋር ቁጭ ብሎ እቅድ አያወጣም። በእራት ላይ ሐሳብ አይሰጥም። በልጆች ላይ ምክር አይሰጥም፣ ሐሳብ አይሰጥም። ነገ የሚሄድ ሰው ነውና የነገውን ጉዳይ ነው የሚያወራው። ነገ እዚች ከተማ የሆነች ጉዳይ አለች፣ እሷን ጨርሼ ምናምን ነገር ላሽ እላለሁ ብሎ ቶሎ አሁን ለሚሄድበት ነገር ያወራል እንጂ በምድር ላይ ለሚቀረው በዛ ቤተሰብ ጋር ለሚቀረው ነገር ፈጽሞ ሊያወራ አይችልም ማለት ነው። ልክ እንደዚያው በዚች ምድር ላይ እንግዶችና መጻተኞች እንደመሆናችሁ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ ይላል። ስለዚህ እኛ ከስጋዊ ምኞት የምንርቀው የዚህ ምድር ሰዎች ስላልሆንን ነው። የዚህ ምድር የሆኑ ሰዎች በስጋዊ ምኞት ይኖራሉ። ይሄንን አንደኛ ዮሐንስ መልእክት ላይ ሄደን አይተናል። አንደኛ ዮሐንስ መልእክት ላይ በምድር ወይንም በዓለም ያለውን እነዚያም የስጋ ምኞት፣ የዓይን አምሮትና የገንዘብ ትምክት ወይንም የኑሮ ትምክት እነዚህ ከዓለም ናቸው። እነዚህ ነገሮች በውስጡ ያለው ሰው ከማን ዘንድ አይደለም ይላል? ከእግዚአብሔር ዘንድ አይደለም ይላል። ስለዚህ ምድራዊ የሆኑ ሰዎች እነዚህ የስጋ ምኞቶች በውስጣቸው አሉ። በእኛ ውስጥ የሌሉት ለምንድን ነው? እኛ ምድራዊ ስላልሆንን ነው። ምድራዊ ስላልሆንን ነው። ተስፋ አለን። ከዚህ ምድር የምንሄድ ሰዎች ነን። ስለዚህ ከዚህ ምድር ስለምንሄድ ከስጋዊ ምኞት እንድንርቅ ያደርግናል ያ ተስፋ። ስለዚህ ያ ተስፋ በሕይወታችን ላይ የሚያመጣው ተጽዕኖ ከስጋዊ ምኞት ርቀን እንድንኖር ያደርገናል ማለት ነው። ሁለተኛ መንፈሳዊ ህብረት እንድናጠናክር ያደርገናል ብለን አውርተናል። ይሄንንም ዕብራውያን ምዕራፍ 10 ከቁጥር 23 ላይ የተስፋን ቃል የሰጠ የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዳች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ፣ የትኛው ቀን? መገለጡ ማለት ነው። ምክንያቱም እኛ የምናስበው ቀኑ ምን እንደሆነ ነው የምናስበው፣ እንደቀረበ ነው የምናስበው። ከመመረቄ በፊት ክርስቶስ እንደሚመጣ ነው የማስበው እኔ ክርስቶስ ከች እንደሚል ነው የማስበው። ስለዚህ በዚያን ጊዜ ቀኑ እንደቀረበ ብለው ካወሩ እኛ ታዲያ ምን ብለን ነው ማውራት ያለብን? እነ ጳውሎስ እኮ ቀኑ ቀርቧል እያሉ ነው። ዕብራውያን መጽሐፍ እንግዲህ የጻፈው ጳውሎስ ነው ተብሎ ይገመታል። ቀኑ ቀርቧል፣ አሁን በቃ ተስፋችንን በእጃችን ሊይዝ ቀኑ ቀርቧል ይላል፣ ከ2000 ዓመት በፊት ማለት ነው። ስለዚህ አሁን እኛ ምን ማለት ነው ያለብን? የቀርቧል ቀርቧል ነው ማለት ያለብን። የቀርቧል የተባለው ቀን እንዲሁም ቀርቧል ብለን ነው ማሰብ ያለብን ማለት ነው። ስለዚህ ቀኑ ሲቀርብ ይልቁን ምን አድርጉ ይላል? ህብረት አድርጉ ብሎ ይናገራል። ስለዚህ የቀኑን መቅረብ ስናስብ፣ ተስፋችንን በእጃችን እንደሚገባ ስናስብ ህብረት እንድናደርግ ይበልጥ ህብረት እንድናደርግ ያደርገናል ማለት ነው። ምክንያቱም የተስፋን ቃል የታመነ ነው ብሎ ስለተጻፈ ማለት ነው። ቅድም ካስሽም አንብቦታል ቦታውን። ስለዚህ መንፈሳዊ ህብረታችንን እንድናጠናክር ያደርገናል ማለት ነው። ህብረታችንን የምናጠናክረው Just ቶሎ ቶሎ ይሄ ባለፈው አውርቻለሁ እና የተስፋ ሰዎች ተስፋን ሲያውቁ ይበልጥ ተስፋ ላይ depend ሲሆኑ ፍቅራቸው ምን ይሆናል? ይጨምራል፣ እምነታቸው ያድጋል ብለን አውርተናል። ለተሰሎንቄ ሰዎች ጳውሎስ ሲጽፍ ካላችሁ ተስፋ የተነሳ ከተስፋ የተነሳ ያላችሁ ፍቅርና እምነታችሁን ሰምቼ እግዚአብሔርን ምን አደረግ አመሰገንኩ አለ። ስለዚህ ህብረታችን ራሱ እንድናጠናክር የሚያደርገን በተስፋ ምክንያት ነው። ተስፋውን እያሰብን ህብረት እናደርጋለን ማለት ነው። ይሄ ተስፋ ፍቅራችን ይጨምራል፣ እምነታችንን እንዲጨምር ያደርጋል ማለት ነው። ስለዚህ ህብረት ማድረግ አለብን ማለት ነው። ከዚህ ተስፋ የተነሳ ከህብረት ጋር በተገናኘ ቅድም ካስሽም ሲያወራ ነበርና አንዳንዴ ህብረት ሲበዛ ስቆይ ምናምን ነገር አንዳንድ የሚቀሩ ነገሮች አሉ፣ ሰው የሚጥለው ነገር ማለት ነው። እና normally ቅድም ካሶች ሲያወራ ከነፍሳት አንጻር ነው ያወራውና actually አብዛኛው በፕሮቴስታንት ሃይማኖት ይሄ የነፍሳት ጥሪ የሚባለው ነገር እንደ ድሮ አይደለም actually ማለት ነው። እና normally የፕሮግራም ይዘት ስለሆነ ጌታን ለማመን የመጣ ሰው ምናምን ይባላል እንጂ ስብከቶች consider መደረግ አለባቸው ማለት ነው። ሁሌም በየእሁዱ ሰው expect ካላደረገ፣ ነፍስን expect ካላደረገ መደረግ አለበታ። ነፍሳት ካልተጨመሩ ቤተክርስቲያን ላይ ከባድ ነው። ስለዚህ ነፍሳትን ትኩረት ያደረገ ነገር መሆን አለበት ማለት ነው። እና ቅድም እሱንም ሲያወራ ነበርና ልክ ህብረት በጣም ሲጠናከር ሰዎች በራስ ማሰብ ሲጀምሩ በቃ አለን ተጠናክረናል በዝተናል ብለው ማሰብ ሲጀምሩ ብዙ ነገር ይወድቃል። አብዛኛው ቤተክርስቲያን በግሌ ሳየው እንደዛ አይነት ነገር ይመስለኛል። በቃ ሁሉ አለኝ አይነት ስሜት ሲሰማ ልክ ራእይ ላይ እንደተነገረው ሎዶቅያ ምን አለ? ሁሉ አለኝ ትያለሽ፣ ነገር ግን ባዶና ድሃ መሆንሽን ማን በነገረሽ ብሎ እሷ የምታስበው ምንድነው? በቃ አሁን I'm full፣ በቃ ሁሉ አለኝ አሁን፣ ግን ከእግዚአብሔር አንጻር ስታይ ደግሞ ባዶ ነው፣ በቃ ምንም ነገር የላትም ማለት ነው። ስለዚህ ይሄ ሊመጣ የሚችለው ሰዎች normally በምድራዊ ሀሳብ ውስጥ ሲሆኑ ነው ማለት ነው። ስለዚህ ህብረት ሲደረግ እነዚህ ነገሮች consider መደረግ አለባቸው፣ ከእግዚአብሔር ቃል እውነት እንዳንሸሽ ማለት ነው። ይህንን እንደ ተጨማሪ ነው፣ ከእኔ ትምህርት ጋር ባይገናኝም ማለት ነው። ሶስተኛው በፍርሃት እንድንኖር ያደርገናል። ሶስተኛ በፍርሃት እንድንኖር ያደርገናል ብለን አንደኛ ጴጥሮስ ምዕራፍ 1 ከቁጥር 17 ላይ ያለውን አይተናል ማለት ነው። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ስለዚህ እግዚአብሔር ለእያንዳንዳችን እንደ ስራችን ይሰጠናል ማለት ነው። ስለዚህ እግዚአብሔርን አባት ብለን የምንጠራ ከሆነ በእንግድነታችን ዘመን ወይንም በዚች ምድር ላይ እንግዳ ነን፣ እንደ እንግዳ እግዚአብሔርን በመፍራት ኑሩ ይላል። ምክንያቱም የዚህ ምድር ሰዎች ስላልሆንን አባት አለን ብለን የምናምን ሰዎች ነን። እንግዳ ነን ብለን የምናስብ ሰዎች ከሆንን እግዚአብሔርን በመፍራት መኖር አለብን ማለት ነው። እግዚአብሔርን የማይፈሩ ሰዎች ተስፋ ያልገባቸው ሰዎች ናቸው። ተስፋ እንዳላቸው ማያስቡ ሰዎች ናቸው። ከዚህ ምድር ጋር የተጣበቁ ሰዎች ከ12 ቁጥር ሚስማር ጋር ከምድር ጋር ተጣብቀው normal life ምድር ላይ ያሉ ሰዎች አሉ። የሚበሉ፣ የሚማሩ፣ የሚያገቡ፣ የሚወልዱ፣ ከዛ የሚሞቱ። ልክ እንደነሱ የሚኖር ሰው ተስፋ ያልገባው ሰው ነው ማለት ነው። እንደዛ ሆኖ የሚኖር ሰው እግዚአብሔርን መፍራት አያውቅም። ጳውሎስ በቆሮንቶስ ላይ ሲናገር እንግዲህ ሰዎች ብቻ መሆናችሁ አይደለምን አለ። እንደ ሰው ልማድስ አትመላለሱምን ብሎ ሲናገር ነበርና የሰው ልማድ አለ። Normally በቃ ሰው እኔ የእንትና ነኝ፣ እኔ የእንትና ነኝ የሰው ልማድ ነው። ኦ የእንትና ንግግር በቃ special man ነው ንግግሩ ምናምን quoted by ብሎ ሀሳቡን ሁሉ እየወሰደ የሚ post ምናምን ነገር ማለት ነው። እና ይሄ normal ምድራዊ ሰዎች የሚያደርጉት ነገሮች ናቸው። እኛ ደግሞ ምድራዊ ሰዎች ብቻ አይደለንም ማለት ነው። ስለዚህ እግዚአብሔርን በመፍራት እንድንኖር የሚያደርገን እንግዳ መሆናችንና እግዚአብሔርን አባት ብለን ስለምንጠራ ነው ማለት ነው። በአራተኛ ደረጃ ደግሞ እግዚአብሔርን በመምሰል እንድንኖር ያደርገናል ብለን አውርተናል ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 11 ላይ ያለውን ቦታ አይተናል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል።
ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል ብሎ ጴጥሮስ ይናገራል። ነገር ግን ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃል እንጠብቃለን ይላል። ይህን በጣም ልናስተውል ይገባል። ጴጥሮስ በደንብ ገልጿልና እንደ ጥያቄ መልክ ይበልጥ ይሄ ለኛ ግልጽ ይሆናል። እንደ ጥያቄ መልክ ነው ያቀረበው። መምጣቱን እየጠበቅንና እያስቸኩልን ይላል። እንደገና አዲስ ሰማይና አዲስ ምድር እንደ ተስፋ ቃል እንጠብቃለን የሚለውን ሐሳብ ስጠቅስ መሀል ላይ ምን አለ? ታዲያ ይህ ከሆነ በቅዱስ ኑሮ እግዚአብሔርን በመምሰል እንዴት ልትሆኑ ይገባቸዋል? አሁን እግዚአብሔርን በመምሰልና በቅድስና መኖርን ያገናኘው ከምን ጋር ነው? ከተስፋ ጋር ነው፣ ወይንም ከመምጣቱ ጋር ነው ያገናኘው ማለት ነው። መምጣቱ እንደዚህ ከሆነ ታዲያ እንዴት እግዚአብሔርን መምሰል ልትኖሩ ይገባቸዋል? ስለዚህ መልሳችን ልመጣ ነው ተስፋችን፣ ስለዚህ እግዚአብሔርን በመምሰል ልንኖር ይገባል የሚል መልስ ነው መሆን ያለበት ማለት ነው። በተጨማሪ በዚህ ቦታ ላይ በደንብ ጠልቀን ለማየት ሞክረናል። ወደታች ሲወርድ normally ጴጥሮስ የሚያወራው ስለ መጨረሻው ዘመን ነው። ስለ መጨረሻው ዘመን እያወራ ነው እግዚአብሔር መምሰል እዚህ ውስጥ ያስገባው። እያወራ ወደታች ወርዶ ስለዚህ ነገር ማን ጽፎልናል አለ? ጳውሎስ በደንብ ጽፎልናል ብሎ ወደ ጳውሎስ ወስዶናል ማለት ነው። ስለዚህ እኛም ወደ ማን መሄድ አለብን? ወደ ጳውሎስ። ስለዚህ ጳውሎስ ምን አለ ማለት አለብን ማለት ነው። እስቲ ቦታውን ማን ነው የሚያነብ? ከ13 ጀምሮ ወደታች ሁለተኛ ጴጥሮስ 3:13 ጀምሮ ያለው።
ስለዚህ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን የጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲሁም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱ ሁሉ ደግሞ እንደነገረ ስለነዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትን ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ።
ስለዚህ ጳውሎስ በደንብ ጽፏል እና አንድ ይህንን ነገር መረዳት የከበዳቸው የተሰሎንቄ ሰዎች ናቸው። ምክንያቱም ለነሱ በሁለት ቦታ ሲያብራራላቸው እናገኛለን። አንደኛው ስለ መነጠቁ፣ ስለ ክርስቲያኖች መነጠቅ እና ሁለተኛው ደግሞ ስለ ሐሰተኛው መሲህ መገለጥ። እነዚህን ነገሮችን በደንብ በመልእክቱ ጽፏል። በሁለተኛ ደረጃ መጀመሪያ በቤተክርስቲያን በአካል፣ ምክንያቱም ስለ ዘመን መጨረሻ ለእናንተ መጻፍ እንኳ አያስፈልግም አላቸው። ምን ማለት ነው? ከዚህ በፊት አስተምረናቸዋል። ከዛ በኋላ confused የሆኑት ለምንድን ነው? መጥተው ማይሆን ነገር የነገራቸው ሰዎች አሉ። በቃ በቅርቡ ሐሰተኛ ይመጣል ጉዳችን ፈላ አይነት ነገር ማለት ነው። ከዛ ጳውሎስ ምን አለ? በመልእክት እናንተ ጋር ቢመጣ፣ ደብዳቤ መልክ ሰው ቢመጣ፣ ሁለተኛ ከኛ እንደተላከ አድርጎ ቢመጣ፣ ከነ ጳውሎስ ዘንድ ነው የመጣ ነው። አንዳንድ ሐሳቦችን ለእናንተ ልንሰጥ ነው። የመጨረሻው ዘመን ቀርቧልና ፍሩ፣ ተንቀጥቀጡ፣ ራሳችሁን አዘጋጁ ምናምን ብል እንዳሰሙ። ሶስተኛ ደግሞ እንደምን በመንፈስ መገለጥ፣ እኔ ተገልጦልኛል፣ ሃሌሉያ፣ እኔ በመንፈስ አይቻለሁ፣ እንዲህ ሆነዋል፣ እንዲህ ሆናል በቅርቡ ምናምን ነገር ብሎ ቢያወራ ምን አትበሉ፣ አትስሙ ካለ በኋላ ነው ይሄ ነገር እኮ ገና ሐሰተኛው ተገልጦ ነው። ሐሰተኛውን ለመገለጥ ደግሞ የሚከለክል ነገር አለ። እርሱም የኛ የቤተክርስቲያን ቤተክርስቲያን ለመሆን ነው። እሱ የቤተክርስቲያን ስትነጠቅ መሲሁ ይገለጣል ብሎ በትክክል አብራርተዋል ማለት ነው። ስለዚህ ይህንን ከጳውሎስ እንድንሰማ ጴጥሮስ ወደ ጳውሎስ አዙሮልናል ማለት ነው። እሷን እኔ ተሰሎንቄ ላይ ኪካ ታወጣለህ። እሺ እኔ ስላወጣ ላንብብ። ወንድሞች ሆይ ስለ ዘመናትና ስለ ወራት ልንጽፍላችሁ አያስፈልግም። በአጭሩ ማለት ነው። ቁጥር 1 ላይ ወንድሞች ሆይ ስለ ዘመናትና ስለ ወራት ልንጽፍላችሁ አያስፈልግም። ይህ ምን ማለት ነው? ስለ ክርስቶስ መምጣት ዘመን ነው። ይሄ ወራት 12 ወራቶችና ስለ ቀናቶች ቆጠራ ምናምን ነገር አይደለም። ይሄ የመጨረሻው ዘመን የሚባለው ማለት ነው። የመጨረሻው ዘመን ለሚባለው ልንጽፍላችሁ አያስፈልግም ይላል። ምክንያቱም ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ። በሚገባ እነሱ አውቀዋል የጌታን መምጣት ማለት ነው።
ይሄ መነጠቁ ነው። አሁን ጳውሎስ እያወራ ያለው የክርስቲያኖችን መነጠቅ ነው፣ ወይንም የኢየሱስ ክርስቶስን መገለጥ እያብራራላቸው ነው ያለው። ከዚህ በፊት ነግሯቸዋል። አሁንም እንደገና እየነገራቸው ነው ያለው። ምክንያቱም ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ ካለ በኋላ ቁጥር 3 ላይ ምን ይላል? ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ምን ይሆንባቸዋል? ይመጣባቸዋል፣ ከቶም አያመልጡም። አንድ ሳነብ እንድታርሙኝ እፈልጋለሁ። ሰላምና ደህንነት ነው ስትሉ
ሲሉ
በጣም ጥሩ። ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣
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 ይመጣባቸዋል፣ ከቶም አታመልጡም፣
ከቶም አያመልጡም።
አያመልጡም።
ከቶም አያመልጡም። ስለዚህ ይሄ ስለ ክርስቶስ መምጣት ሆኖ መምጣቱ ብቻ አይደለም፣ የሱ መምጣት እኛን የሚያሰጋን አይደለም። ኢየሱስ አይመጣብንም። ምን ይሆንልናል?
ተገልጠናል።
ይመጣልናል። የክርስቶስ መገለጥ ማለት ነው። ይሄንን ያለው መጀመሪያ ያለው ስለነማን ነው? ስለ አሕዛብ ነው። ይሄ ቤተክርስቲያን ላይ ለክርስቲያኖች አይነበብም፣ ነውር ነው። ይመጣባቸዋል አይባልም፣ ከቶ አታመልጡም አይባልም። ይሄ ክርስቲያኖች የሌሉበትን position መናገር ነው። ሰው አይደለም በእግዚአብሔር ቃል ላይ በውጭም ሰው በሐሰት አይወነጀልማ፣ ያልሆነ ሆነዋል አይባልም። ስለዚህ ይሄ ለክርስቲያን ተነቦ ለክርስቲያን እንዳልሆነ ይነገራል እንጂ ከቶ አታመልጡም አይባልም። ምክንያቱም ቁጥር 4 ላይ ጳውሎስ እግዚአብሔር ይባርከውና ብዙ ቦታዎች ላይ by the way ማስተዋል ያለብን ነገር ግን ስለዚህ እናንተ ግን ብሎ ሲናገር የሚለይ word ኦች አሉ። እነዚያን በጣም ትኩረት እናደርግ ይገባል። ለምሳሌ ቆሮንቶስ ላይ እንዲህ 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 የሚያደርጉ መንግስተ ሰማያትን አይወርሱም ካለ በኋላ እናንተም እንደነዚህ ነበራችሁ፣ በፊት ነበራችሁ፣ አሁን ግን ካለ በኋላ ምን አለ?
አይወርሱም። በፊት
በኢየሱስ ክርስቶስ በመንፈሱ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
ታጥባችኋል፣
ስለዚህ ልዩነት አለ። አንዳንዴ አንብበን ማንጨርሰው ጉድ አለ፣ በሚያሳዝን ሁኔታ ማለት ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎባቸዋል ወገኖቼ ብሎ ይቀጥላል። ከታች ያለውን አያነብም። ከታች ያለው ግን ምን ይላል?
በክርስቶስ ኢየሱስ በሆነው
በክርስቶስ በሆነው ቤዛነት ይጸድቃል።
እንዲያ በጸጋው ይጸድቃሉ ብሎ solution አስቀምጦልናል። ሰው solution ኑን ትቶ ከላይ ያለውን አንብቦ የንስሐ ፕሮግራም ያደርጋል ማለት ነው። ሁላችንም እስቲ ንስሐ እንገባለን። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎባቸዋል ይላል። ወገኖች ክብር የለንም ምናምን እያለ ከታች ያለው ትቷል እኮ። ከታች የሚገርም አለ እኮ solution የሚሰጥ አለ። አዎ የእግዚአብሔር ክብር ጎሎብን ነበር፣ ኃጢአተኞችም ነበርን። ነገር ግን እንዲሁ በጸጋ ምን ይሆናሉ?
ይጸድቃል።
ይጸድቃሉና ኃጢአተኛ ናቸው። አይለያይም ወገኖች፣ በጣም ይለያያል እኮ። ሰው ኃጢአተኛ ናቸው ካለ በኋላ ያውም መሀል ላይ ምክንያት አስገብቶ በኢየሱስ ክርስቶስ በሆነው በምን በኩል በቤዛነት በኩል እንዲያው በጸጋው ይጸድቃሉ የሚል የምስራች ከታች ተቀምጦ ከላይ ያለውን ሰው ያነባል ማለት ነው።
በቤዛነት። አሜን።
ከታች ያለውን ትቶ ድሮ እኛም እንደዛ አድርገን ነበር፣ ማስተዋል አጥተን ማለት ነው። እኔ በበኩሌ ፕሮግራም ስመራ እንደዛ አድርጌያለሁ። ፕሮግራም ሲጀመር ጌታ ረድቶኝ አስተዋልኩ እንጂ normally ፕሮግራም ሲጀመር በምን ነው የሚጀምረው? በንስሐ ነው የሚጀመረው። ስለዚህ ንስሐ ጊዜ የትም አይኬድም። ይችን ጥቅስ ነው ዋና ጥቅስ ነው ማለት ነው። እሷ ተነበው ምናምን ነገር ሰው ንስሐ እንደገባ እናደርግና ከዛ መጨረሻ ላይ ደግሞ ምንድን ነው የሚሆነው? ሰይጣንን ማባረራ ሁላችንም ተነስተን ቆመን ሁላችን ቆመን ይላል። ለምስጋና ያላቆመው ለስንት ነገር ያላቆመው ሰይጣንን ለማባረር እንቆም ይላል ማለት ነው። ጌታ እንኳን ማስተዋልን ሰጠን።
አሜን።
እንደዛ አድርጌያለሁ እኔ እግዚአብሔር እንደው ረዳኝ እንጂ ድሮ church ላይ በቃ እንደ ከንስሐ በኋላ ምስጋና ምናምን መጨረሻ ላይ ሁላችንም የተነቃቃን በእግሮቻችን ቆመን ሰይጣንን የተቃወምን እንጸልያለን። በአራቱ ዙሪያ እጃችንን ዘርግተን ምናምን ነገር ብለን አለና ይህን ያህል ሰይጣን ትኩረት አግኝቶ ነበር ቤተክርስቲያን ላይ ማለት ነው። ግን ተቃራኒው ቢሆን ነበር መሻለዋ። ሁላችንም ቆመን እናመሰግናለን ነበር መባል የነበረበት።
Yes.
ለምስጋና ቆመን ሰይጣንን ቁጭ ብለን ነው መምታት ያለብን። ለሰይጣን ቆመን ለምስጋና ቁጭ ብለን በጣም በራሳችን እኮ ልንታዘብ ይገባል። እና ይሄ ምንድነው? ሰይጣን በአእምሯችን የተሳለው ነገር ነው። በቃ ሰይጣንን ትልቅ ነገር፣ ምክንያቱም ክርስቶስ ከእግራችሁ ስር ወድቋል ነው ያለው። አሁን ለወደቀ ሰይጣን እኛ ስንቆም አስባችኋላ። ሲቀጥል ደግሞ ውጊያ by the way ስለ ውጊያ ጌታ ቢፈቅድ ሌላ ጊዜ እንማራለን። እና ውጊያ በኢየሱስ ስም አይደለም። By the way ውጊያ አሁንም እየተዋጋን ነው። By the way በጸሎት ጊዜ አሁንም እየተዋጋን ነው። Dorm ስንሄድም እንዋጋለን። ምክንያቱም ኤፌሶን ላይ ምን ይላል? የምትዋጉትን የጦር መሳሪያ ሁሉ ልበሱ ይላል። ልበሱ ካለ በኋላ ስትጸልዩ ሁሉ በኢየሱስ ስም በሉ ይላል። በቃ ሰባቱን መልበስ ነው። በቃ ውጊያ የተካሄደ ነው። አንተ ለበስካ፣ በቃ ውጊያ የተካሄደ ነው። Dorm ውጊያ የተካሄደ ነው። ስትጸልይ ተንበርክከህ ስትጸልይ ውጊያ የተካሄደ ነው። ምክንያቱም ጥሩር ይላል፣ ጋሻ ይላል፣ የመንፈስን ሰይፍ ይላል። እነዚህ ሁሉ ተባብረው ነው የምትዋጋው እንጂ አንድ ቀን ይሁዳ በኢየሱስም ስላልክ አይደለም። ሲቀጥል ደግሞ ዲያብሎስን ምን በሉ ይላል? ተቃውሞ against አድርግ ነው እንጂ ገስጹና ተቃውሞ ይለያያል። ገስጹ ማለት ልክ ክርስቶስ እንደገሰጸው ማለት ነው። ያንን ከሰውየው ላይ ገስጾ ሲያወጣ ልታጠፋን መጣ የእግዚአብሔር ልጅ ብሎ ሲናገር ወደ አሳማዎች ይሄዳል። የዚያን ጊዜ ክርስቶስ ገስጾታል። እሱ መገሰጽ ነው። መቃወም ግን against ማድረግ ነው። የእሱን ሐሳቡን፣ ስራው፣ ሁሉን ነገር against የእሱ ተቃራኒ መሆን። የእሱ ተቃራኒ መሆን ደግሞ church አይደለም። Church ብዙ ጊዜ እንዲሁም ተቃራኒ አይገኝም። ውጭ ነው ተቃራኒ፣ dorm ነው ተቃራኒ፣ ከሰዎች ጋር ስናወራ ነው ተቃራኒ against የምናደርገው ማለት ነው። ምክንያቱም ሰይጣን እንዲህ ቀንድ ያወጣ ሆኖ ምናምን ጥቁር መስሎ ምናምን እንዲህ አይመጣም ለመቃወም ማለት ነው። በሰው በኩል ነው የጨለማው እንትን አለ። ይህንን ልናስተውል ይገባል። ይሄ ከአስተማሪ ጋር ስትጣሉ ምናምን ነገር አንዳንድ ሰዎች ይሄ የሆነ አዲስ ባህሪ የሚገልጡ ሰዎች አሉ፣ በክፋት ምናምን ነገር። የዚያን ጊዜ ሰዎች ላይ ብቻ እንዳትናደዱ፣ ከጀርባ የጨለማው ስራ አለ ማለት ነው። በተለያየ መንገድ ስመጣ ማለት ነው። ይህንን ልናስተውል ይገባል ማለት ነው። የዚያን ጊዜ ነው ውጊያ ያለው ማለት ነው። ስለዚህ በአራቱ ማዕዘን ስለያዝን ብቻ አይደለም፣ ያም actually መገሰጽ ነው፣ አስፈላጊ ነገር ነው። ግን በዋናነት እኛ ውጊያውን ማየት ያለብን እንደ ኤፌሶን ሰባቱን ጥሩሮችን መልበስ ነው። እሱን ከለበስን በኋላ ሲቀጥል ደግሞ ሙሉ መልበስ በደንብ መቃወምን እየጨመረ መጠኑን እየጨመረ ይሄዳል። ለምሳሌ አንድ ጦረኛ ሄልሜት ብቻ አድርጎ ማለት ነው፣ የመዳን ራስ ቁር ይላል መጽሐፍ ቅዱስ። ሄልሜት ብቻ አድርጎ ሙሉ አምባሳደር አድርጎ ምናምን ነገር ሱፍ አድርጎ ጦር ሜዳ ቢገባ ይህ ሰው ሊያሸንፍ ይችላል? ፈጽሞ ሊያሸንፍ አይችልም። ስለዚህ የመዳን ጥሩርን ብቻ ብንይዝ ጥሩ አይመጣም። እሺ አንድ ሰው ሙሉ አምባሳደር ለብሶ ሄልሜትም ሳያደርግ ጋሻ ብቻ ይዞ ማለት ነው እንዲህ ቢገባ ይመታል ማለት ነው። ልክ ስለዚህ ሰባቱን ሁሉ ማድረግ አለብን ማለት ነው። ጋሻ የእግዚአብሔር ቃል መያዝ አለበት። ልክ ክርስቶስ እንዳሸነፈው ማለት ነው። እንደ እግዚአብሔር ቃል ሰይጣንን በጥቅስ መጣ፣ ኢየሱስን በምን መጣ? በጥቅስ ነው የመጣው። ሰይጣን ጥቅሶችን እያጣመመና እየጨመረ እየቀነሰ ምናምን ይመጣል። ኢየሱስም ስም ሂድ ከዚህ ምናምን አላለም። ሰው በእንጀራ ብቻ አይኖርም። በቃ በቃል አሸነፈው ማለት ነው። እስቲ ከዚህ እንትን ራስን አውርድ፣ ስም ከዚህ ሂድ አላለው። እግዚአብሔር አምላክን አትፈተኑ ተብሎ ተጽፏል። ስለዚህ በተጽፏል ነው የምናሸንፈው ማለት ነው። የዓለምን መንግስት ሲያሳይ ምናምን ነገር ስም ከዚህ አላለም። ለእግዚአብሔር ለአምላክ ብቻ ስገድ በሚል በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ወሳኝ መከላከያችን ነው ማለት ነው። ስለዚህ እነዚህን ስንለብስ ነው ሰይጣን የምንዋጋው እንጂ በጸሎት መጨረሻ ላይ ቆመን ስለተዋጋን ብቻ አይደለም ማለት ነው። ስለዚህ ይህን ያወራሁት ከጸሎት ሰዎች ንስሐ እንዲገቡ ኃጢአተኛ ናችሁ ከሚለው ተነስተን ነው ማለት ነው። ስለዚህ ይሄ ሰዎች በዚህ ቦታ ላይ ሰዎች ክርስቲያኖችን የማይወክል ነገር አይነገርም። ቤተክርስቲያን ላይ ኃጢአተኞች ናችሁ አይባልም። ምክንያቱም ኃጢአተኞች ናችሁ ከተባለ ኤፌሶን 2 ይመለከተናል። ሙታን የነበራችሁ ይላል፣ ኃጢአተኞች የነበራችሁ በዚህ ዓለም በእንትን ፈቃድ ስር የነበራችሁ የጥፋት ልጅ የሆናችሁ የሚለው ቃል ሙሉ በሙሉ ይመለከተናል። እሱን ለአሕዛቦች ብለን አናነብም፣ ለራሳችንም ብለን ማንበብ አለብን፣ ኃጢአተኞች እንደሆነ የምናስብ ከሆነ ማለት ነው። ስለዚህ በእግዚአብሔር ዓይን እኛ ኃጢአተኞች አይደለንም። የእግዚአብሔር ስም ይባረክ። ምክንያቱም እግዚአብሔር በልጁ በኩል ነው የሚያየን።
አሁን ላይ actually ችግር አለብና የተወሰነ ችግር ምናምን ነገር ኃጢአተኞች ብንሆን እኮ ክርስቶስ እዚህ አይገኝም። ዕብራውያን ላይ ሲናገር ምን ይላል? በወንድሞች በማህበር መካከል አመሰግንሃለሁ፣ እንዲሁም አንተ ልጆች ስትል ስል እርሱ ደግሞ ምኖች ሊል አያፍርም ይላል፣ ወንድሞች ሊል አያፍርም ይላል።
ወንድሞቼ።
ከላይ እግዚአብሔር ልጅ ብሎ ከጠራ እሱ ወንድሞች ሊል ደግሞ አያፍርም ማለት ነው። ነገር ግን የሚያሳፍርብን ነገር የለም፣ ሞልቷል። ነገር ግን የእግዚአብሔር ጸጋ የሚባል ነገር አለ መሀል ላይ፣ ምሕረት የሚባል ነገር አለ፣ መንፈስ ቅዱስ መሀል ላይ አለ እና በዚያ ምክንያት እግዚአብሔር እኛን እንደ ኃጢአተኞች አያየንም ማለት ነው። ስለዚህ 4 ላይ እናንተ ግን ብሎ ይለያል። እናንተ ግን ወንድሞቼ ይህ ቀን እንደ ሌባ ያስደነግጣችሁ። እና አዲሱን መደበኛ ትርጉም እያነበብኩ ነው፣ ይበልጥ define ስለሚያደርግ ማለት ነው። እናንተ ግን ወንድሞቼ ይህ ቀን ከላይ የተዘረዘረው ማለት ነው፣ ይህ ቀን እንደ ሌባ ያስደነግጣችሁ ዘንድ በጨለማ ውስጥ አይደላችሁም ይላል። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁ። እኛ ከሌሊት ወይንም ከጨለማ ወገን አይደለንም። እንግዲህ እንንቃ፣ ራሳችንን እንግዛ እንጂ እንደሚያንቀላፉት እንደ ሌሎች አንሁን ብሎ ይናገራል ማለት ነው። ስለዚህ ይሄ የሚያወራው ስለ ክርስቶስ መገለጥ ነው፣ የእኛ መነጠቅ ማለት ነው። የዚያን ጊዜ እኛ ያን ሲገለጥ ብለን የዘመርነው መዝሙር አለ። ስንዘምር እንደነው ቅር ያለው ሰው አለ? አትምጣብኝ ብሎ አትምጣልኝ ብሎ እንደ ገጠመው ሰውዬ የሰጋ ሰው የለማ። ሰዎች ከሰጉ በቃ ተስፋ አልገባውም። አትምጣ፣ እኔ ሳልዘጋጅ አትምጣ ምናምን ሰው ካለ ክርስቲያን አልገባውም። ይሄ ሰውዬ ተመልሶ ስለ ተስፋ ማወቅ አለበት። ተመልሶ ስለ ክርስቶስ መምጣት በደንብ ማወቅ አለበት። ምክንያቱም ሲያቅ ናፍቆቱ ነው የሚሆነው።
Yes.
መንፈስና ሙሽራይቱ ምን ይላሉ?
Nine.
ና ይላሉ። ቤተክርስቲያን ና የምትል ነች እንጂ አትምጣልኝ ትንሽ ቆይ ምናምን የምትል አይደለችም። ስለዚህ ና እንድል ሰው ተስፋን ይበልጥ በደንብ ማወቅ አለበት ማለት። ስለዚህ ስለ መገለጡ ጳውሎስ ለተሰሎንቄ ሰዎች ይናገራል። እንደገና ተሰሎንቄ 2 ላይ ይመስለኛል። አሁን 5 ላይ ያነበብኩት ነው። 5 ላይ ያነበብኩት ስለ ክርስቶስ መገለጥና ስለኛ መነጠቅ። እንደገና በሌላ መንገድ ደግሞ ወንድሞች ሆይ ምዕራፍ 2 ሁለተኛ ተሰሎንቄ ምዕራፍ 2 ሁለተኛ ተሰሎንቄ ምዕራፍ 2 ላይ ይላል፣ ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይህንን እንለምናችኋለን። አንደኛ በመንፈስ መገለጥ፣ ሁለተኛ በቃል፣ ሶስተኛ ከእኛ እንደተላከ መልእክት። የጌታ ቀን የምትለዋ ሌላ ነች። የጌታ ቀን የምትለው የአስፈሪ ቀን አለ በብሉይ ኪዳን ላይ የተጻፈ ማለት ነው። የእግዚአብሔር ቀን የሚባለው ይሄ የቁጣ ቀን ማለት ነው። ሰማይና ምድር ልክ ጴጥሮስ የተናገረው በሕዝቅኤል ላይም ተነግሯል። ያ የሞት ቀን፣ ደም የሚፈስበት ቀን፣ የፍርሃት ቀን ተብሎ የተነገረው የጌታ ቀን አለ። ይህንን የጌታ ቀን ሰዎች መጥተው ጥቅስ የጠቀሱ ይነግሯቸዋል ማለት ነው። በዚያ አትደናገጡ ብሎ የነገራቸው ነው። በመንፈስ መገለጥ እና ተገልጦልኛል፣ በመንፈስ ታይቶኛል ምናምን ብሎ ቢያወራ፣ እንደገና በቃል በቃ ቃልን ምናምን ጥቅስ የጠቀሰ ምናምን ነገር ቢያወራችሁ፣ ሲቀጥል ደግሞ ከኛ እንደተላከ ይሄ ከነ ጳውሎስ የተላከ ነው ብሎ ሰው ቢያወራችሁ፣ የጌታ ቀን ደርሷል ብሏችሁ ፈጥናችሁ ከአእምሯችሁ አትናወጡ፣ አትደንግጡም። ግን እኛ አሁን የኢየሱስ መገለጥ ደርሷል ብለን እናወራለና እዚህ የጌታ ቀን ሲሆን ደግሞ ደርሷል ተብሎ አይወራም።
Yes. Ah.
ይህን መለየት አለብን። ኢየሱስ ክርስቶስ መገለጥ የኛ መነጠቅ ደርሷል፣ ክርስቶስ ይመጣል ብለን ቀኑ ቀርቧል ብለን እናወራለን። የጌታ ቀን ግን ቀርቧል ብለን አናወራም። የጌታ ቀን የምትለዋ ቀንና የኛ የመገለጥ የክርስቶስ መምጣት ሁለቱ የተለያዩ ናቸው ማለት ነው።
የተለያየ ነው።
የጌታ ቀን የሚባለው እኛ ከተነጠቅን በኋላ ቤተክርስቲያን ከዚች ምድር ከተነጠቀች በኋላ ከ7 ዓመት በኋላ ዳግም ምጽአት አለ። በዳግም ምጽአት ቀን የጌታ ቀን ተባለ። By the way አሁን በቅርቡ እኛ ተስፋችን የምንጠብቀው ተስፋችን በቅርቡ የሚከሰተው ዳግም ምጽአት አይደለም። ዳግም ምጽአት እኛ ከተነጠቅን በኋላ ከሙሽራው ጋር 7 ዓመት በደመና ስንቆይ በምድር ላይ ብዙ መከራ ይገለጣል። ብዙ መከራ ማለት ነው። ዮሐንስ ራእይ ከ4 ጀምሮ ያለው ሁሉ ይገለጣል። Antichrist ኡ ይገለጣል። እስራኤል ትሰደዳለች። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ። እነዚህ ኢየሱስ ክርስቶስ ራሱ የተናገረው አለ። የሚያስተውል ሰው ያስተውል፣ በማን የተጻፈውን ይላል።
በዳንኤል መጽሐፍ ላይ የተጻፈውን ያስተውል። ዳንኤል መጽሐፍ ላይ ተጽፏል። ዳንኤል መጽሐፍና ዮሐንስ ራእይ interchangeable ናቸው አብዛኛው ነገር ማለት ነው። ስለዚህ በብሉይ ኪዳንም ተነግሯል የእግዚአብሔር ቀን ማለት ነው። የዚያን ጊዜ የእስራኤል ሴቶች ብሎ ለሁሉም ይነግራቸዋል። የዚያን ጊዜ ምን ባልተወለዱ ነበር ምናምን ነገር ወደ ተራራ ሩጡ ይላሉ ምናምን ሁሉ ነገር ይነግራቸዋል። ያ ቀን በጣም ከባድ ቀን ነው። ያ ቀን ደግሞ የክርስቶስ መገለጥ ወይንም ለእኛ የሚገለጠው ቀን አይደለም።
አይደለም።
እኛ ከተገለጥን በኋላ ከ7ቱ ዓመት መከራ አሁን ከነገርኳቸው መከራ በኋላ እግዚአብሔር ወይም ኢየሱስ ክርስቶስ ከቅዱሳኑ ጋር ከማን ጋር?
ከኛ ጋር።
ከእኛ ጋር ነው የሚመጣው ማለት ነው። ስለዚህ እኛ ከክርስቶስ ጋር ገና ልንመጣ ነው ያለነው።
Yes.
ከክርስቶስ ጋር በክብር ልንገለጥ ነው ያለነው። ስለዚህ እኛ ሳንነጠቅ ክርስቶስ አይመጣም።
Yeah.
ነገር ግን ለኛ ይመጣልናል በደመና ማለት ነው። ምድርን ሳይነካ በደመና ለማን ብቻ ታይቶ? ለእኛ ብቻ፣ ለዓለም አይታይም። By the way ለዓለም ሰው ክርስቶስ በደመና እኛን ለመቀበል ሲመጣ ዓለም አያየውም። እኛ የዳንን ሰዎች ብቻ ነን የምናየው ማለት ነው። እኛ ብቻ እናያለን፣ በቅጽበት ዓይን እንለወጣለን። በዚያን ጊዜ በዚህ ምድር ላይ ያሉ ሰዎች እንደ አንድ ክስተት ያስባሉ። በቃ እነዚህ ጴንጤዎች ሄደዋል ምናምን ነገር ብለው normal አድርገው ያስባሉ። ተገላገለን፣ አጉል በየቻናሉ ኢየሱስ ጌታ ነው ምናምን ያሉ ጨቀጨቁን እኮ ምናምን ብለው ሰው እንደ normal ነገር ዜና ሁሉ ምናምን ነገር መኪና እዛ ጋር ተገለበጠ፣ አንድ plane ነበር ምናምን፣ ከዚያ ውስጥ ሹፌሩ ክርስቲያን ነበር፣ እሱ ሄደ ስምጥ ሸለቆ ውስጥ ገባ ምናምን ነገር እያለ ዜና ይነገራል ምናምን፣ የተወሰነ ነገር አደጋዎች ይፈጠራሉ። ከዛ በኋላ መከራ ይጀምራል ማለት ነው። Antichrist ኡ ስራውን ይጀምራል። እኛ ግን በዚህ ምድር ላይ የለንም ማለት ነው።
የለም።
በዚያ መከራ ውስጥ እኛ አንገኝም። ክርስቲያን በዚያ መከራ ውስጥ ፈጽሞ ሊገኝ አይችልም። ምክንያቱም እኛ በክርስቶስ አምነን ስለዳንን እንነጠቃለን ማለት ነው። ስለዚህ ማንም ሰው በምንም መንገድ አያታላችሁ። አስቀድሞ አመፅ ሳይነሳ ለጥፋት የተመደበው የአመፅ ሰው ሳይገለጥ ያ ቀን አይመጣምና። አሁን ስለ ቀን ነው ያወራለሁ። ያ ቀን የሚገለጠው Antichrist ኡ ሲገለጥ ነው፣ ወይንም የአመፅ ሰው ሲገለጥ ነው። ያ ሳይገለጥማ ያ ቀን የጌታ ቀን አይመጣም። ከዛ ስለዛ ሲያወራ ምን አለ? እርሱ አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። መጀመሪያም መነሻም የወደቀበትን ምክንያት አምላክ ነኝ ነው። በዛ ዮሐንስ ራእይን ስታነቡ ራሱን በስላሴ መልክ ይገልጣል።
Yeah.
ሐሲውም ሐሰተኛው ነቢይ ዘንዶውና Antichrist ማለት ነው።
ዲያብል ዘንዶ ስተኛው
ስለዚህ በእነዚህ በሶስቱ በስላሴ መልክ ራሱን ይገልጣል፣ በአምላክነት መልክ ማለት ነው። ስለዚህ አምላክ ራሱን ከፍ ከፍ የሚያደርገው ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ ይላል እኔ አምላክ ነኝ እያለ አዋጅ ያስነግራል። ለእስራኤል ማለት በቤተ መቅደስ ገብቶ እስራኤላውያን ሲመጣ ይቀበሉታል። ኢየሱስ ክርስቶስን መሲህ አይደለም አሉ። ምክንያቱም አመጣጡ በበረት ነው፣ አመጣጡ በውርደት ነው። ወደ ኢየሩሳሌም ሲመጣ በምን በአህያ ውርንጭላ ላይ ተቀምጦ ነው የመጣው።
ርብኝ
በአህያ ውርንጭላ ላይ የሚመጣ ንጉስ አለ እንደ ተጽፏል እኮ ግን አላስተውሉትም። እንደ ትንሽ አህያ ላይም ቢሆን አሪፍ ነው። አህያ ውርንጭላ ላይ ማለት ነው። ቁመት የላትም እና በስድስት እግር ነው የሚሄዱት። እሱም እግሩን መሬት ላይ እየነካ ምናምን ነገር እያገዛት ምናምን ነገር እሷም እንደምንም ብላ እንትን እያለች ወደ ኢየሩሳሌም የገባ ማለት ነው።
ያገዛት።
አለቀሰላት። ይሄ በውርደት እየመጣ ያለውን ንጉስ እሷ በሌላ ድስኩር ላይ ነች። የፋሲካ በዓል ላይ ነበር። የፋሲካው በግ እየመጣ ነው። እሷ ሌላ ታሪክ ላይ ነች። ባይዘው የዚያን ጊዜ የተፈጠሩ ነገሮችን አንብቡ። በጣም የሚገራርሙ ነገሮች የቀባጠሩ ሰዎች አሉ። አይዛብ መጥተው የዚያ በዓል ጊዜ ማለት ነው። የዚያ በዓል ጊዜ አይዛብ መጥተው ክርስቶስን አሳየን እንወዳለን እባክን ብለው ለመኑት። የሆነ የሚገርም ክስተት እኮ ነው። አሕዛብ ኢየሱስን የማይፈልገው የዚያን ቀን በበዓሉ ቀን አሕዛብ መጥቶ በጉን ይፈልጋል ማለት ነው። ኢየሱስ ልናይ እንወዳለን ፊልጶስ አሳየን እያሉ ማለት ነው። አንደኛው ደግሞ ይቀባጥራል። ህዝቡ ሁሉ ከሚሞት ስለ ህዝቡ አንድ ሰው እንዲሞት አይሻልም ይላል። ማን ነበር?
ሊቀ ካህናት ቀያፋ።
ሊቀ ካህናት ቀያፋ ማለት ነው። ቀያፋ ዮሐንስ ሲጽፍ ነው እግዚአብሔር ይባርከው። ይህንንም የተናገረው ሳያቅ ትንቢትን ተናገረ ይላል።
የተናገረው።
ሳያቅ ነው ያወራው። ከዛ ይሄንን ሰው እንዴት እናድርገው ምናምን ነገር ይላሉ። እናንተም እንዲሁም መጀመሪያ ምን አለ መሰላችሁ? ሁላችሁም አታውቁም አለ። እናንተ ሁላችሁም አታውቁም፣ ህዝቡ ሁሉ ከሚሞት ስለ ህዝቡ አንድ ሰው እንዲሞት አይሻልም?
ያ ማለት ምን ማለት ነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማለት ነው።
የእግዚአብሔር አሜን።
ከዛም በኋላ ሰዎች ይነሳሰው ማለት ነው። ምን ይቀባጥራል? እስቲ ወደ ሀሳባችን እንሂድ ያሉ ይመስለኛል። ምክንያቱም ከእሷ መውጣት የሌለበት ነገር ነው። እሱም አንዱ የሚቃወም እኮ ነው። እንግደለው፣ መገደል አለበት ምናምን የሚል ሰው ነው። ከዛም በኋላ ቆይ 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 ሁላችሁም አታውቁም ካለ በኋላ I think ወደ አይምሮ የተመለሰ ይመስለኛል። ከዛም በኋላ አይ መገደል አለበት ምናምን ነገር ያለ ይመስለኛል። እና በቃ ያልተከሰተ ነገር የለም ማለት ነው። ነገር ግን ወደ ኢየሩሳሌም ስመጣ ክርስቶስ አለቀሰላት። ልሰበስብሽ ጫጩቶችን እንደምትሰበስብ ልሰበስብሽ የመጣውን ባወቅሽ ብሎ አለቀሰላት ማለት ነው። ሊሞትላት ነበር የመጣው፣ ሊያድናት ነበር የመጣው። እሷ ግን አላስተዋለችም። እስካሁን ድረስ ደንዝዘው ነው ያሉት። እሱ ክርስቶስ እሱ አይደለም ገና ይመጣል ብላ ነው የምትጠብቀው። ይመጣል ስትል ሐሰተኛው መሲህ ይመጣና ልክ እነሱ በሚፈልጉበት military ሰብስቦ እስራኤልን ነፃ ነው ማወጣው፣ በዓለም ላይ ትነግሳለች ምናምን ብሎ ይመጣል። ይቀበሉታል ማለት ነው። አሁንም highlight ኡ አለ፣ የሚገለጡ አሉ፣ Antichrist ክርስቶስ ነኝ የሚሉ ማለት ነው። ሰባት ተአምራትን አደረገ ይላል ዜና ባለፈው YouTube ላይ ያየ ነው ማለት ነው። እና ክርስቶስ ነኝ ይላል፣ በጣም ያስተምራል ምናምን ነገር ተአምራቶችን ያደርጋል፣ ይፈውሳል። እሱ ይሆናል ብዬ አላስብም። ግን highlight ኡ ነው። ልክ እነሱን ስለምዱ ስለምዱ ዋናው ሲገለጥ በቃ አገኘ ነው ይላሉ። ከዛ የሆነ ጊዜ ላይ ዘንዶ መሆኑ ቤተ መቅደስ ላይ ማለት ነው። በዚህ ቦታ ላይ ሲናገር እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። ቤተ መቅደስ ላይ ተገልጦ ትክክለኛ ማንነቱ ሲገለጥ የዚያን ጊዜ ይነቃሉ። ይነቁና የቱን ያነባሉ ወይንም የትኛውን ጥቅስ ይናገራሉ? ኢሳያስ 53 ላይ የሰማነውን ነገር ማን አስተዋለ? እግዚአብሔር ክንድስ ለማን ተገለጠ? አላስተዋልም። ደምግባት የለውም፣ ስመጣ ውበት የለውም። እኛ የጠበቅነው ውበት ያለውን ትንሽ ግርማ ያለውን physically በቃ ግርማ ያለው እስራኤልን ነፃ የሚያወጣ ነበር የጠበቅነው። ግን እንደ ማንኛውም ሰው ከማርያም ተወልዶ አድጎ ምናምን ነገር እኛ ወንድሞቹን ሳናቅም እህቶቹን ሳናቅም ይሄ ደግሞ ከመንደራችን ወጥቶ አምላክ ነኝ ይላል እንዴ እያሉ ምንም ደምግባት የለውም፣ ውበትም የለውም። እንወደው ዘንድ የሚያደርግ ምንም ነገር አልነበረውም። ነገር ግን እሱ ስለ በደላችን ደቀቀ። ይህንን የጸጸት ድምፅ ያሰማሉ። ሐሰተኛው ራሱን ሲገልጥ ማለት ነው። No no no፣ የዛን ጊዜ የመጣው እሱ ነበር፣ ሊያድነን የመጣው እሱ ነበር። ይሄ ሐሰተኛ ነው። የዚያን ጊዜ ሲነቁ በእስራኤል ላይ ትልቅ ስደት ይመጣል። Antichrist ኡ ያሳድዳቸዋል ማለት ነው። No አንተ ትክክለኛ አይደለም አታለናል ሲሉ ያሳድዳቸዋል። የዚያን ጊዜ እግዚአብሔር መጥቶ ለእስራኤል ድነትን ይሰጣል ማለት ነው። የእግዚአብሔር ስም ይባረክ።
አሜን።
ይሄን ያወራሁት ለምንድን ነው? ስለዚያ ቀን ነው ጳውሎስ እያወራ ያለው። ማንም ሰው ስለዚያ ቀን ቢያወራችሁ ገና ነው። ከዛ በፊት የሚከሰት ነገር አለ። እሺ ንባቡን ልቀጥል። ከእናንተ ጋር በነበሩበት ጊዜ እነዚህን ነገሮችን ነግሬያችሁ እንደነበር ትዝ አይላችሁምን? ይሄ ጳውሎስ የሁለተኛ ዙር ያስረዳ ነው። ጴጥሮስን እግዚአብሔር ይባርከው ቀስ አድርጎ ለጳውሎስ ሲያዞር ማለት ነው። ጳውሎስ ስለዚህ ነገር ስለዚህ በየቦታው ሄዶ ጳውሎስ ያወራል ማለት ነው። ለተሰሎንቄ አወራላቸው፣ ድጋሚ እየጻፈ ነው ያለው። ስለዚህ በሄደበት ቦታ ሁሉ ስለኛ መገለጥ፣ ስለ ክርስቶስ መምጣት ያወራል። እንደገና ስለ መከራው ያወራል፣ ስለ ክርስቶስ ስለ ጌታ ቀን ያወራል ማለት ነው። ስለዚህ ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክል ታውቃላችሁ። አሁን ሐሰተኛ ሊገለጥ ይችላል? በፍጹም አይችልም። የሚከለክል ነገር አለ ታውቃላችሁ ብሏል። እኛም እናውቃለን። የአመፅ ምስጢር አሁንም እንኳን እየሰራ ነውና፣ ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ነው። Antichrist ኡ በዛው በስውር የሰራ ነው አሁን ላይ ግን ሊገለጥ ፈጽሞ አይችልም። አንዳንድ ሰዎች ለቤተ ክርስቲያን ስጋትን ያመጣሉ። ይሄ 666 ምናምን ነገር ያሉ ምናምን በጣም ብዙ በየመድረኩ ምናምን ነገር ብዙ የሚያስፈሩ ነገሮች ይወራሉ። ነገር ግን ቤተክርስቲያን እስካለች ድረስ ምንም አይነት ስራ መስራት አይችልም። በምስጢር በስውር ካልሆነ በስተቀር መቼም ራሱን ሊገልጥ አይችልም። እኛ ስንነጠቅ ብቻ ነው። በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክል ታውቃላችሁ። ከዚያ ቀን በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። የአመፀኛውም አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን ይህም በሐሰተኛ ተአምራት በምልክቶችና በድንቅ ነገሮች ሁሉ ይሆናል ይላል። ስለዚህ ክርስቶስ የተናገረውን ተአምራቶችን ያሳያል ማለት ነው። ይፈውሳል ምናምን ነገር ብዙ ተአምራቶችን ያሳያል። እኔ ሰይጣን ነኝ ምናምን እያለ አይመጣም። እኔ አድናለሁ እያለ ማለት ነው።
ፎቶ ሁላ በየቤቱ ያድናል። By the way ከክርስቶስ በላይ አስገራሚ ታምራቶችን ይሰራል። ቤት ውስጥ ምናምን ፎቶን አስቀምጠህ ችግርን ትነግረዋለህ። እኔ ወባ አለብኝ ምናምን ነገር ካለ ፎቶ ምናምን ነገር መልስ ይሰጣል ማለት ነው። እና የሚገርም ታምራት ምናምን ነገር ያሳያል። የዚያን ጊዜ ሰዎች ይታለላሉ ማለት። ስለዚህ በተአምራት በምልክት ይገለጣል። ስለዚህ ይሄንን ሰዎች ብነግሯችሁ በቃ ምንም አይግረማችሁ። በቃ እናንተ ከዚህ ምድር ላይ ሳትሄዱ መቼም ሊገለጥ አይችልም ብሎ ተናግረዋል ማለት ነው። ስለዚህ ይሄንን ወደዚህ የመጣ ነው ጴጥሮስ ስለመራን ነው። እሺ፣ ስለዚህ እግዚአብሔርን የመምሰል እንዴት ልትሆኑ ይገባቸዋል ብሎ ሲናገር እናያለን ማለት ነው። ስለዚህ አራተኛውን እግዚአብሔርን እንድንመስል ያደርገናል ማለት ነው ይሄ ተስፋችን። ስለዚህ መገለጡን revision ላይ ዛሬ በጣም ቆይተናል፣ ግን መማር ስላለብን ዛሬ ደግሞ ስለ መንግስቱ ነው። መገለጡን ጨርሰናል። መገለጡን እስካሁን ባለው ጨርሰናል። ይሄ መገለጥ በቅርቡ ይከሰታል። እኛም ወደ ክርስቶስ እንነጠቃለን።
አሜን።
የእግዚአብሔር ስም ይባረክ።
አሜን።
ይሄ ትልቅ ተስፋችን ነው። ይሄ መነጠቅ እንዴት እንደሆነ አይገባንም፣ ግን በቃ እንነጠቃለን። ሳናየው የወደድነውን ኢየሱስ ክርስቶስ በአካል እናገኘዋለን።
አሜን። አሜን።
የእግዚአብሔር ስም ይባረክ።
አሜን።
ሳታዩት ወዳችኋለሁ ይላል ጴጥሮስ። አላየነውም ኢየሱስ ክርስቶስን፣ ነገር ግን በቃ ልንሞትለት ነው። የእግዚአብሔር ስም ይባረክ።
አሜን።
እሱም የሆነው እኛ ከዚህ ምድር ስንነጠቅ ነው፣ ኢየሱስ ክርስቶስ ሲገለጥ ነው። መገለጡን በእንደዚህ አይነት መንገድ ካየን መንግስቱን ደግሞ እናያለን ማለት ነው። እሺ፣ መንግስቱን ለማስረዳት አሁን ብዙ የሚቸገር አይመስለኝም፣ ምክንያቱም አብዛኛውን ነገር አሁን ስላወራው ማለት ነው። መንግስቱ ወይንም መንግስት ብለን የምንጠራው ከ7 ዓመት ከክርስቶስ ጋር ከቆየን በኋላ ለንግስና ከክርስቶስ ጋር ወደ ምድር እንመለሳለን። ይህን የምንነግስበትን መንግስት እግዚአብሔር ከዘመናት በፊት ዲዛይን ያደረገው መንግስት ነው። ስለዚህ ከሰባቱ መከራ ዓመት በኋላ Antichrist ኡ በዚህ ምድር ላይ የሚያደርገውን ነገር ካደረገ በኋላ ኢየሱስ ክርስቶስ በእስትንፋስ እፍ ብሎ ነው የሚያጠፋው። By the way ሰይጣንን ብዙም እንትን አይልም፣ ጦርነት ምናምን ነገር አያደርግም። በእስትንፋስ እፍ ብሎ መጽሐፍ ቅዱስ ሲናገር ባህርንም ሲከፍል በምን ከፈለው ይላል።
አፍንጫ።
በእስትንፋሱ በአፍንጫ እስትንፋስ ብሎ ነው የከፈለው። እግዚአብሔር ከሰይጣን ጋር ብዙን ጊዜ እግዚአብሔርን ሰዎች ውጊያ እንዳደረገ አድርገው ይስላል። የሆነ ጊዜ ለፌስቡክ ላይ አይታቸው ከሆነ ሰይጣንና ክርስቶስ እንዴት ተያይዘው ምናምን ነገር ይህን ውድድር ታውቃላችኋ? እጅ መጣል ምናምን ነገር እንዲህ አድርገው ምናምን ነገር ከዛ comment አንተ ምን እንድትል ነው ደግሞ አጻጻፋቸው የሚገርመኝ ልጅ አያሳፍረኝም አሜን ይላል።
ጌታ
እኔ አንዳንዴ በጣም ይገርመኛል። እና
ኢየሱስ።
ውስጥ ገብተው እኮ በቃ አሸናፊው ኢየሱስ የሚሉ አሉ፣ ድል አድራጊው ኢየሱስ ምናምን ብሎ comment የሚሰጡ አሉ። እና እግዚአብሔር መቼም ከሰይጣን ጋር አይዋጋም። ይሄ በጣም እግዚአብሔርን ማውረድ ነው፣ ዝቅ ማድረግ ነው። እግዚአብሔርን በማንነቱ አለማወቅ ነው። እግዚአብሔር በዙፋኑ ለዘላለም የጸና ነው።
አሜን።
ስለ ዙፋኑ እግዚአብሔር ሰግቶ አያውቅም። By the way ድንገት መጥቶ ይወስድብኝ ይሆን ብሎ እግዚአብሔር ሰግቶ አያውቅም። በፍጹም ሰግቶ አያውቅም። ስለዚህ ከሰይጣን ጋር እግዚአብሔር አይዋጋም። እንዲሁም ሰይጣንን የሐሰትን መንፈስ ይልክባቸዋል ስል ለሰይጣን ክፍተት እንዲሁም ሰጥቶ ነው የሚያስገባው። እና ከሰይጣን ጋር እግዚአብሔር መቼም ሊዋጋ አይችልም። Antichrist ኡን የሚያጠፋው በእስትንፋሱ ነው፣ እፍ ብሎ ነው የሚያጠፋው እንጂ እንትን ብሎ የሆነ ውጊያ ተጀምሮ የሰይጣን ቡድንና የእግዚአብሔር ቡድን ተብሎ ምናምን ነገር የለም፣ በፍጹም የለም። ስለዚህ እግዚአብሔር ወደዚህ ምድር ከክርስቶስ ጋር ስንመጣ፣ ዳግም ምጽአት ስንመጣ መንግስት ለመመስረት ነው የምንመጣበት። ዋና purpose ምንድነው? መንግስት ለመንገስ ማለት ነው። ይሄንን ንግስና በምድር ላይ ለማጽናት ኢየሱስ ክርስቶስ ከኛ ጋር ወደዚህ ምድር ይመጣል ማለት ነው። ይሄ የሚሆነው ከሰባቱ መከራ ከያዕቆብ መከራ ዓመት በኋላ የሚሆን ነው ማለት ነው። እሺ፣ ስለዚህ መንግስት ከብሉይ ኪዳን ነው የምንነሳው። እግዚአብሔር ሀሳብ ቀይሮ አያውቅም። አንድ ማውራው ነገር ምንድነው? እግዚአብሔር try and failure try የሚያደርግ አይደለም። እግዚአብሔር ለምሳሌ እግዚአብሔር እኛን ማዳን ሲፈልግ ህግን ሰጥቶ በህግ ሞክረን ሞክረን ሲያቅተን ነው ጸጋን የሰጠን።
እስቲ ይሞክሩና ምናልባት ካልተቻለ ጸጋ እንሰጣለን ብሎ የሆነ ነገር አስሞክሮ አይደለም። ወይንም እስቲ ይህንን መስዋዕቶችን ያድርጉና በግ ይሰውና እስቲ መስዋዕታቸው ያ ደግሞ ካልሆነ ኢየሱስን ልካለሁ ብሎ ልኮ አይደለም። እግዚአብሔር አንድ ነገር ተበላሽቶበት እንደገና የሚያስተካክል አምላክ አይደለም። ስለዚህ እንደዛ አይነት እግዚአብሔርን ከተረዳን በመንግስት ዙሪያም እንደዛ ነው መረዳት ያለብን። እግዚአብሔር መንግስት አለው፣ by the way መንግስት አለው ከዘላለም በፊት ማለት ነው። መንግስት አፍርሶ እንደገና የሚያጸና አምላክ አይደለም እግዚአብሔር። አሁን መንግስቱ ይገለጣል እንጂ እግዚአብሔር አዲስ መንግስት አይመሰርትም። ምክንያቱም መንግስት ትምጣ መንግስት አለ ማለት ነው። እንዲሁም የእግዚአብሔር መንግስት በየት ነች ይላል፣ በመካከላችሁ ነች ይላል። ስለዚህ በዚህ ምድር ላይ በሰዎች ላይ አልተገለጠም ማለት እግዚአብሔር መንግስት የለውም ማለት አይደለም። ስለዚህ የእግዚአብሔር መንግስት ጅማሮ አለው ማለት ነው። ይህንን መንግስት እግዚአብሔር መንግስት እግዚአብሔር በብሉይ ኪዳን ላይ በብዙ አይነት ጥላ፣ ያው ብሉይ ኪዳን አንድ ጥላ ነው፣ ክርስቶስን የምናይበት ጥላ ነው። ቤተክርስቲያንንም በምስጢር መልክ የምናይበት ጥላ ነው። ብዙ ነገሮችን በጥላ መልክ እናገኛለን እና ይህንንም መንግስት እግዚአብሔር በብሉይ ኪዳን ላይ already design የተደረገ ነው። በብዙ አይነት መንገድ በጥላ መንገድ ተገልጧል ይሄ መንግስት። ለመጀመሪያ ጊዜ የሰዎች የመንግስት ጥያቄን በዛን ጊዜ የእግዚአብሔር መንግስት እንደነበረ እንረዳለን። ሁላችንም አንደኛ ዜና ምዕራፍ 8 ከሳሙኤል ጋር የእስራኤል ሰዎች ንጉሥ አንግስልን ብለው የጠየቁበት ቦታ ማለት ነው። Okay፣
አንደኛ ሳሙኤል ውስጥ
እሺ ልክ ነው ቦታው። እኔ ሌላ ቦታ ሄጄ ነው። አንደኛ ሳሙኤል ምዕራፍ 8 ከቁጥር 4 ነው ያልኩት። እሺ 8:4 ላይ ይሄ ጊዜ by the way የመሳፍንት ጊዜ ላይ ነው። ሰዎች እስራኤል ጋጠወጥ የሆነችበት ወይንም እግዚአብሔርን መከተል ያቆመችበት ጊዜ ነበር። የኤሊን ጊዜ አይታችሁ ከሆነ ኤሊ በአግባቡ አይመራም ነበር፣ ልጆቹን ጋጠወጥ አድርጓቸው ነበርና ለእስራኤል የቀረ ሰው የለም። እስራኤልን የሚያስተምር የሚመራ፣ የእግዚአብሔርን ሕግ የሚያስተምር ወደ እውነተኛ መንገድ የሚመልስ ሰው አልነበረም። የኤሊ ልጆች እጅግ የረከሱ ሰዎች ነበሩ። ከዛ እግዚአብሔር ሳሙኤልን ሲያስነሳው እናገኛለን። ሳሙኤልን ካስነሳ በኋላ እግዚአብሔር በሳሙኤል ብዙ ስራዎችን ሰራ።
ከሳራ በዛ ስራዎች ውስጥም በብዙ ጊዜ እስራኤላውያን ወደ እግዚአብሔር ለመመለስ በጣም ያስቸግሩ ነበር። ከዛ አንድ ቀን ለሳሙኤል አንድ ጥያቄ አቀረቡ። ቁጥር 4 ላይ የእስራኤል ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችም በመንገድ አይሄዱም፣ አሁንም እንደ አሕዛብ ሁሉ ይላል። በጣም እዚህ ጋር የተሳሳተበትን ነገር ወይንም የሰዎች mentality ው ሙሉ በሙሉ እንደወደቀ የምታዩት አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉስ አድርግልን አሉት። አሁን ንጉስ አንግስልን። ከዛ በኋላ 6 ላይ ይላል የሚፈርድልን ንጉስ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤል ለምን ይከፋል? ንጉስ ቢነግስ ምን ችግር አለው? ሳሙኤል ብቻ አይደለም የተከፋው። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው በእነርሱ ላይ እንዳልነግስ እኔን እንጂ አንተን አልናቁምና። አሁን ትልቁ ችግር ምንድን ነው? ንጉስ እንደሌለ አድርገው ራሳቸውን ማሰባቸው ነው። ንጉስ የመንግስት መገለጫ ነው። ምክንያቱም ንጉስ አለ ማለት መንግስት አለ ማለት ነው። ንጉስ የለም ማለት ምን የለም ማለት ነው? መንግስት የለም ማለት ነው። ስለዚህ እግዚአብሔርን ንቀዋል ማለት ነው። ነገር ግን እግዚአብሔር ይመራቸው ነበር። እንደ ንጉስ ባይዘው ተዋግተው አያውቁም እስራኤላውያን ብዙ ጊዜ ማለት ነው። በቃ እግዚአብሔርን ይጠይቃሉ። እንውጣ ሲል ውጡ። በቃ ሰው ይብዛም ይነስም ታቦት ይዘው ከወጡ በቃ ያሸንፋሉ ማለት ነው። እግዚአብሔር ይቀድምላቸው ነበር። እስራኤላውያን ታች ሲዋጉ ሙሴ እንጨቷን እንዲያቆም ነበር እጁ ሲደክም ምናምን ነገር። ስለዚህ ጉዳዩ ከንጉሱ ጋር ነው። ንጉስ አለ። ስለዚህ ንጉሱ ይመራል ማለት ነው። ስለዚህ ሳሙኤል ወደ እግዚአብሔር ከጸለየ በኋላ እግዚአብሔርም እንዳልነግስ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የሕዝቡን ቃል ስማ አለው። ከዛ 8 ላይ ይላል ከግብፅ ካወጣቸው ቀን ጀምሮ እስከ ዛሬ ድረስ እኔን ትተው እንግዶችና አማልክት በማምለካቸው እንደሰሩ ስራ ሁሉ እንዲሁም በአንተ ደግሞ ያደርጉብሃል። አሁንም ቃላቸውን ስማ፣ ነገር ግን ጽኑ ምስክር መስክርባቸው፣ በእነርሱም ላይ የሚነግሰውን የንጉሥ ወግ ንገራቸው አለ ማለት ነው። አሁን እግዚአብሔር ለሳሙኤል አንተ አሁን ካላነገስክ፣ አይ እግዚአብሔር ነው ንጉሳቸው አርፋችሁ ተቀመጡ ካልክ አይቀርልህም፣ አንተን ነው የሚያጠፉ። ነገር ግን በቃ ሀሳባቸውን ስማ፣ ንጉስ አንግስላቸው፣ ንጉስ አንግስላቸው። ነገር ግን የሰዎችን mentality አስቡ። ይሄ ለእኛ አንድ ትምህርት ነው። አልጎሪዝም የሚባል አፈታት ዘዴ አለና መጽሐፍትን አይተን አውዱ አንድ እውነት የሚያስረዳ ሆኖ ከዛ ደግሞ በሌላ መንገድ እኛ የምንማረው ነገር አለ። የምንማረውን ነገር መውሰድ አለብን ማለት ነው። አውዱ normally ከሳሙኤል ከእስራኤላዎች ጋር ጥያቄዎችን የመለስና እግዚአብሔር ደግሞ በሳሙኤል ጋር converse ያደረገውን ነገር ነው። ግን የእስራኤላውያንን ጥያቄ ውስጥ ያለውን ስህተት ከኛ መማር አለብን ማለት ነው። እነሱ የጠየቁት ንጉስ እንደማን ይላል? እንደ አሕዛብ። ሰው ምድርን ሲያይ አብዛኛው ጊዜ ቤተክርስቲያን ላይ ያለው ትልቁ ችግር ይሄ ነው። በቃ ምድርን ነገር ያይና አመለካከቱ፣ አስተሳሰቡ ሁሉም ምድራዊ ይሆንና ይሄ ነገር መሆን አለበት እንጂ ይላል። ይሄ እንደ ይሁን ይሁን እንጂ ይላል። ምክንያቱም ሐሳቡ ሁሉ ምድራዊ ሆኖ ሲቀር ማለት ነው። እነሱ ሲያዩ የሆነ መንግስት ከፊት ንጉስ አለ የሚመራ፣ ውጊያ የሚመራ አለ፣ ድል ሲያደርጉ ምናምን ነገር ዘውድ ምጭ ምናምን ነገር አለ። ሲያዩ አሕዛቦች በእንደዚህ አይነት መንገድ እየሄዱ ነው። ነገር ግን እነዚህ እስራኤላውያን ከአሕዛብ የሚለዩበት ትልቅ ገደል አለ። ትልቅ ገደል ማለት ነው። በምንም አይነት መንገድ ሊገናኙ አይችሉም። እግዚአብሔር ለሰባት ትውልድ ከአሕዛብ ጋር ምን አትሁን ይላል? አትተባበር፣ አትጋባ፣ ከነሱ ሚስት አትውሰድ፣ ከራሳቸው ሚስት አትስጧቸው። ስለዚህ ትልቅ የሚለያቸው ነገር አለ። እግዚአብሔር ሕዝብ ብሎ የጠራቸው እስራኤላውያን ናቸው። ስለዚህ በብዙ አይነት መንገድ ይለያሉ። አምላክ አላቸው፣ እነዚያ አምላክ የላቸውም። እነዚያ ጣዖት ነው ያላቸው ማለት ነው። እንትና ሲያፌዙባቸው አይታችኋል። እስቲ አምላካቸው የት እንደሆነ ጥሩ ምናምን። እስራኤላዊ እንደሚያፌዝ ነው። እነሱ ድንጋይ ሲያመልኩ ድንጋዩ ላይ የሚያፌዝ ነው። እንጨት ሲያመልኩ እንጨቱ ላይ የሚያፌዝ ነው። የፀሐይ አምላክ ብሎ ሲያመልኩ በዛ ላይ የሚያፌዝ ነው። አምላክ ያለው ነው እንጂ እንደሌላው አሕዛብ የሚሄድ አይደለም ማለት ነው።
ስለዚህ ሌሎችን ሲያዩ ንጉስ አላቸው ምናምን ነገር ማለት ነው። By the way ይሄ ክስተት እስራኤላውያን ቅድም እንደነገርኳችሁ በብዙ አይነት እንትን ከእግዚአብሔር የራቁበት ጊዜ ነበር። በየጊዜው ወደ ጣዖታት ይመለሳሉ እና አሽታሮትን ያመልካሉ፣ ይሄ በዓልን ያመልካሉ፣ ታሙዝን ያመልካሉ። እነዚህ ይሄ ታሙዝ በዓል የምንለው እነዚያ still now ማለት ነው ተጽዕኖ የፈጠሩ ናቸው። በክርስትናው ዓለም ላይም ትልቅ የክርስትና በአንዳንድ part እንድንወድቅ ያደረገን ያ ነው። Christmas ስታከብሩ አስታሮትን አታጡ፣ ጣሙዝን አታጡ፣ እነዚያን አታጡ። እነዚያ ሁሉ አሁን ከገና ጋር የዛፍ የገና ዛፍ ጋርና ገናውንም ከክርስቶስ ልደት ጋር ምን አገናኘው? ገና ራሱ ከክርስቶስ ልደት ጋር ያገናኘዋል? የገና ጨዋታ አይቆጥም ጌታና የክርስቶስ መወለድ ይገናኛል? በፍጹም አይገናኝም። ስጦታ መስጠት አንዱ ለአንዱ ከክርስቶስ ልደት ጋር አሁን ለማገናኘት የሚሞክሩ አሉ። እግዚአብሔር አንድ ልጁን እንደ ስጦታ ሰጠ። ስለዚህ እኛም እርስ በርስ ስጦታ ነው። ይሄ አሁን በቅርቡ የመጣ ነገር ነው እንጂ ከፊት የነበረው ሌላ ታሪክ ነው። Search አድርጉ ጎግል ላይ፣ ሁላችንም ተምረን አላ origin of Christmas በሉ፣ ጣዖቶችን ነው የሚያመጣላቸው። በብሉይ ኪዳን ላይ የነበረ ማለት ነው። ከዚያ የነበረ ጣሙዝና ሰምራሚስ ይሄ ከባቢሎን ግንብ ጀምሮ የነበረውን በቃ ምንም ሳይቀይር ራሱ ነው የመጣው። የማርያም ስዕል ራሱ ከየትም የመጣ እንዳይመስላችሁ። የናምሩድና የናምሩድ ልጅ ነው ጣሙዝ ማለት ነው። የናምሩድ ሚስት ሰምራሚስ የምትባለዋ ከመናፍስት ዓለም ወለደች ታሙዝን ተብሎ ከመለኮት የተወለደች ልጅ ተብሎ ነው የታቀፈው ማለት ነው። ስለዚህ search ስታደርጉ ታገኛላችሁ። ይሄ ሁሉ የመጣው የዚያን ጊዜ እስራኤላውያንም እየሄዱ የሚሸወዱት በአሕዛብ በጣዖት የአምልኮ ስርዓት ሄደው እየተወሰዱ ነው። ስለዚህ አሁን እዚህ ጋር መንግስት ጥየቃ የአሕዛቦችን ማየት ብቻ እንዳታስቡ፣ ብዙ ነገር አስበዋል። አሁን ከነዚህ ከሁሉ ነገር ለይተው በቃ መንግስቷን ብቻ እንደ አሕዛብ ንጉስ ይንገስልን ማለት ብቻ ሳይሆን ብዙ ነገር ከዛ ተካፍለዋል። ለዛ ነው በትንቢቶች ላይ ጣሙዙን እያመለኩ አስታሮትን እያመለካችሁ ከእኔ ርቃችኋል ብሎ እግዚአብሔር የሚነግራቸው ማለት ነው። እየማለዱ ነቢያትን ላኩላችሁ ግን መስማት አልቻላችሁም። እየማለዱ የምትለዋን ደግሞ ኦርቶዶክሶች ይወስዱና እግዚአብሔር አብ አማላጅ ነው። እንግሊዝኛ ባናነብ ነበር ጉድ የምንሆነው። እንግሊዝኛውን ስናነብ ሁሌም አለ early morning ይላል። ማታ ብለን አመሸ ካለን ማለዳ ብለን ምን እንላለን? ማለደ ነው። ስለዚህ እየማለዱ ወይንም በየጠዋቱ እየሄድኩ ማለት ነው። እና እግዚአብሔር በየጊዜው ነቢያትን ይልካል ተመለሱ እያሉ ማለት ነው። ነገር ግን ሊመለሱ አልቻሉም። በቃ እነዚያን እያዩ ነው፣ አሕዛብን እያዩ ነው፣ አምልኳቸውን እያዩ ማለት ነው። ልክ አሁን ላይ አይቀርም ትንሽ ሲቆይ ቀዩ አላ በገና ጊዜ የሚደረገው ምናምን እሱን ለብሰው choir እንደሚዘምሩ ተስፋ አደርጋለሁ። ምክንያቱም already ምድራዊ ነገር ላይ ማለት ነው። አሁን ይሄ ነገር already ወርሰናል ብዬ አስባለሁ። Partially መልኩ አለ። በቃ ክርስቶስ ተወልዷል ምናምን ነገር ተብሎ actually ይወራል። መቼስ ሙሉ በሙሉ ጨለማ ጨለማውን አይገለጥም። መሀል ላይ አንዳንድ እውነቶች ይገለጣሉ። ነገር ግን ከዛ ጋር ተያይዞ ብዙ ከዓለም የሚመጣ ነገር ብዙ ነገር አለ። በጣም ብዙ ነገር። ሰው ገና ልደት እኮ ማንም ምግብ ነው ሰው ትዝ የሚለው መጠጥ ነው። ምንም አብዛኛው ሰው የሚበላውን ነገር ግቢ ከሆንን ቤት መቼ ነው ገና ይመጣል ቤት እንሄዳለን ነው እንጂ የምንለው ኢየሱስ ስለተወለደ እናከብራለን ምናምን የሚል ብዙም ሰው የለም። ስለዚህ ይሄ የምድር actually ይሄ ከክርስቶስ ልደት ጋር የተገናኘው የጣዖት አምልኮ ስርዓት ነው። ይህንን completely እንትን ማለት ትችላላችሁ፣ search አድርጋችሁ ማግኘት ትችላላችሁ። ብዙ ቪዲዮዎች አሉና ልክ እንደዚያው ይሄ ምድራዊ ሰዎች ጋር ምድራዊ ነገር ላይ አይምሯችን ሲሆን አይናችን ሲሆን ልክ እንደነዚህ ሰዎች ማለታችን አይቀሬ ነው። ለምንድን ነው እንደዚህ የማይሆነው? የማይከበረው ለምንድን ነው? ለምንድን ነው እኛም እንደ ሌሎች እነሱ ሲጨፍሩ እኛ ደግሞ እዚህ እንደዚህ የማናደርገው ለምንድን ነው እያለ አቅልሎ ምናምን ነገር ሰው መምጣቱ አይቀርም። ልክ እንደዛ ነው። እነዚህ ሰዎችም እንደ አይዛብ እንደው ስሙን ስጠቅሱ እንኳን አያፍሩም እኮ እንደ አይዛብ ንጉስ አንግስልን ብለው ሲጠይቁ ማለት ነው። ነገር ግን መጽሐፍ ቅዱስ ሲናገር የትኛውን አስቡ ይላል? የሰማዩን አስቡ። እና ምክንያቱም ስነግረኝ ነው የገረመኝ ማለት ነው። ምክንያቱም ህይወታችሁ የት ተሰውሯል ይላል? በአብ ቀኝ ተሰውሯል። ስለዚህ ሕይወታችሁ ባለበት በላይ ያለውን አስቡ እንጂ ቤት ያለውን አይደለም ይላል።
በምድር ያለው
በምድር ያለውን አይደለም ይላል። በምድር ላይ ያለውን ካሰባችሁ ምድራዊ ሰዎች ናቸው። በላይ ያለውን ሰው ካሰበ ደግሞ የሰማዩን ሕይወት ነው በምድር ላይ የሚኖረው ማለት ነው። ስለዚህ የሰማይ ያለውን አስቡ ብሎ ሲናገር ዝም ብሎ ከመሬት ተነስቶ አይደለም። Life ኣቸው ራሱ ሰማይ ነው ያለው።
Yes.
እኛ እኮ በብዙ አቅጣጫ እኮ ነው እግዚአብሔር ሰማይ ያደረሰን። ማለት ትንሽ ነገር ነው ምድራዊ ሰዎች እኛን ያደረገን እንጂ በቃ ሁሉ ነገር እንግዶች ናቸው፣ ሰማያዎች ናቸው። ሁሉ ነገር ሰማይ ሄዶ ገብቶ አልቋል። ስጋችን ብቻ ነው እዚህ ያለው ማለት ነው። ተስፋችን ሰማያዊ ክርስቶስ ቀድሞ ገብቶልናል ምናምን ሁሉን ነገር ቅድስተ ቅዱሳን ገብታችኋል። አምልኳችን ራሱ የት ነው?
ቅድስተ ቅዱሳን።
ቅድስተ ቅዱሳን ምድር ላይ አይደለም እኮ የምናመልከው። By the way ምድር ላይ ሆናችሁ የምታመልኩ ሰዎች ተመለሱ። የምር ይሄ በሙዚቃ ምናምን በምድር ላይ ያለውን ነገር እንቅስቃሴ ምናምን ነገር የምታመልኩ ሰማይ ገብቶ ነው ሰው ማምለክ ያለበት።
Yes.
መጀመሪያ ቀድሞ ሰማይ ያልገባ አንዳንዴ ሙዚቃ ሲቆም እኮ የሚያቆም ሰው አለ። አምልኮ መብራት ሲሄድ ምናምን ነገር ያመለከ ምናምን መብራት ሲሄድ ያቆማል።
My God.
ይሄ ሰማይ ያልገባ ሰው ነው። ሰማይ የገባ ሰው ግን የሚቀጥል ነው። የእግዚአብሔር ስም ይባረክ።
Amen.
የመብራት መሄድ የ material መምጣት መሄድ ምናምን ነገር ማይገድበው ማለት ነው። እዚህ ከበሮ ምናምን የለማ፣ ነገር ግን እናመልካለን።
Yes.
ይሁን ይሁን እናመልካለን እያጨበጨብን ምናምን ነገር ምንም ነገር ሳይኖር ማለት ነው። አምልኮ ማለት ያ ነው። Material አያስፈልግም እያልኩ አይደለም። ነገር ግን ቀድመን ቅድስተ ቅዱሳን መግባት አለብን ማለት ነው።
Yeah.
ቅድስተ ቅዱሳን ደግሞ ሰው የለም ያለው ደም ነው ያለው አባት ነው እግዚአብሔር አብ ያለው ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። ምድራዊ ነገር አይዘመርም ምናምን ነገር ተባረረ ምናምን አትልም።
Ah.
ተው ነግሬሃለሁ ተው ተው አትልም። ቅድስተ ቅዱሳን ብለህ ገብተህ እንደዛ ብትል እግዚአብሔር አይታዘብን? ዛቻ ከሰይጣን ጋር ማለት ነው። ተባረረ ነገር ስትል ቅድስተ ቅዱሳን እንደዛ አይመለክም። ቅድስተ ቅዱሳን ደም ነው የታረደው በግ፣ ይህ ሰማይ የተቀበለው አምልኮ ማለት ነው።
Yes.
ዘላለማዊ የሆነ አምልኮዎች አሉ by the way ምድር ላይ ማይቀሩ ማለት ነው። ዘላለማዊ የሆኑ አምልኮችን ማምለክ የታረድከው በግ ላይም ይቀጥላል by the way እዚሁም ይቀጥላል። ፋሽን ያልሆነም ማለት ነው። በየጊዜው እሱን ደግማችሁ ደጋግማችሁ ግጥም የገጠማችሁ ዜማ ብታወጡ ፋሽን ያልሆነ ማለት ነው። ይሄ እኮ ተዘምሯል፣ አንተ ደግሞ ምን ሌላ እስቲ ምናምን አትልም። ይሄ ላይ የሚቀጥል ነው ለታረደው ለበጉ ማለት ነው።
Amen.
የእግዚአብሔር ስም ይባረክ።
Amen.
ስለዚህ ቅድስተ ቅዱሳን ገብተን ነው የምናመልከው፣ ምድር ላይ አይደለም ማለት ነው። ይሄን ሁሉ ማውራው ለምንድን ነው? ሰው ከምድራዊ ነገር መውጣት አለበት። ምድራዊውን ነገር ማሰብ፣ ምድር ላይ ያለውን ነገር ማየት የለበትም። አምልኮ ምድራዊ ማድረግ የለበትም። ህይወቱን ምድራዊ ማድረግ የለበትም። ትልቁ ፈተናችን ይሄ ነው። By the way dorm ሰዎችን እናያለን፣ ብዙ ቦታ ሰዎችን እናያለን። ደግሞ life ኣችን የአስተሳሰባችን ውጤት ነው። ሰዓት እየሄደ ነው። ሁሉ ነገራችን የሀሳባችን ውጤት ነው። ድርጊታችን የሀሳብ ውጤት ነው።
Yeah.
ሳስብ እዚህ የመጣ ሰው አለ እዚህ ከች ብለው እንዴት መጣ ምናምን ያለ ሰው የለም። አሁን church ሄዳለሁ፣ ትምህርት አለ፣ እማራለሁ ብሎ ነው የመጣው። ስለዚህ የሀሳባችን ውጤት ነው ድርጊታችን ማለት ነው። ሀሳባችን ደግሞ የምናየውና የምንሰማው ውጤት ነው። ለዛ ነው ክርስቶስ ሲናገር ከምታዩትና ከምትሰሙት ተጠበቁ ያለው ማለት ነው። የምናየውና የምንሰማው ነገር አይምሯችን ላይ process ያደርጋል፣ ትልቅ ስራን ይሰራል። ከዛ አሁን ባይዘው አለባበሳችን፣ ንግግራችን hi bro እንዴት ነህ ምናምን ነገር የምንለው ይሄ ሁሉ ምናምን ነገር ድርጊታችን ከየት የመጣ ነው? የምናየው አለባበሳችን፣ ሁሉ ነገራችን ከምንሰማው ነገር የመጣ ነው። ስለዚህ ሌላ አሁን ብዙ ነገር እንስማ፣ የዚያ ውጤት እየሆንን እንመጣለን ማለት ነው። በየጊዜው ይቀያየራል። ሀሳብ የሚመጣው information ሲቀያየር action ኣችን፣ ሁሉ ነገራችን ይቀያየራል። ድሮ የሌለ ነገር አሁን በህይወታችን የሌለ ብዙ ነገር አለ። ድሮ አባቶቻችን ጋር የሌለ ግን በጊዜ ሂደት የተቀየረ ብዙ ነገር አለ። ስለዚህ ሀሳባችን ደግሞ የሚመጣው ከምናየውና ከምንሰማው ነው። ብዙ የምናያቸው ነገሮች አሉ። እነዚህ ሰዎች አዩ፣ አሕዛብን ሲያዩ ሲያዩ በቃ ንግስናቸውን አዩ፣ አምልኳቸው ምናምን ነገር አዩና ሙሉ በሙሉ mind ኣቸው ምድራዊ ሆነና አሁን በቃ ለኛ እንደ አሕዛብ ንጉስ አንግስልን አለው ማለት ነው። እግዚአብሔር ከዛ ያትርፈን። ምድርን ከማየት እግዚአብሔር አይናችን ሰማይ ብቻ እንድናይ ያድርግ።
Amen.
እንጸልይ። እግዚአብሔር አባታችን ሆይ በጌታ ኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ይባረክ።
Amen.
ስለ ሁሉም ነገር እናመሰግንሃለን።
Amen.
ተስፋችን አንተ ስለሆንክ እናመሰግንሃለን። መንግስታችን ስለሚመጣ እናመሰግንሃለን። ተስፋችን በቅርቡ ስለሚከሰት እናመሰግንሃለን። እንደዚህ ምድር አይነት ሰዎች ስላይደለን እናመሰግንሃለን። ሰዎች እንደሚያዩ ስለማናይ እናመሰግናለን። ሰዎች ገንዘብ ሲያዩ እነሱ በሚያዩበት አይነት አይን ስለማናይ እናመሰግናለን። ሰዎች ጌታ እግዚአብሔር ሆይ ሴቶችን ሲያዩ እነሱ በሚያዩበት አይነት አይን ስለማናይ እናመሰግናለን። ሰዎች ትምህርታቸውን አይተው ሲማሩ እነሱ በሚያዩበት angle አይተን ስለማንማር እናመሰግናለን። ሁሉንም ነገር ከሰማዩ angle አይተን ስለምንማር ስለምንንቀሳቀስ እናመሰግናለን። እይታችን በቃልህ በኩል ስለሆነ እናመሰግናለን። ስምህ ይባረክ። ስላስተማርከን ስምህ ይባረክ። ስለተናገርከን እናመሰግናለን። ስለመከርከን እናመሰግናለን። ከዚህ በኋላም ስለምታስተምረን ስምህ ይባረክ። እኔን ባሪያህን ስለረዳኸኝ አመሰግንሃለሁ። ወንድሞችን ስለረዳሃቸው እናመሰግናለን። ለጆሮአቸውን የሚያስፈልገውን ነገር ጌታ እግዚአብሔር ሆይ በሸክላው በኩል ስለነገርካቸው አመሰግናለሁ። ስለረዳህን እናመሰግናለን። በልጅህ በጌታ በኢየሱስ ክርስቶስ